ቤቱን እንግዲህ ምራው ብሎኛል እና በደቂቃ እያደረግን እንሄዳለን። ሰሙ የምትቀጥል ከሆነ እንዴት እናደርጋለን? አሁን ያወራሁት ላይ አንተ ማውራት ትፈልጋለህ? ምክንያቱም ቅድም ጀምሮ እያወራ ስለነበረ ወይስ ቢያድግልኝ ይቀጥል?
የእግዚአብሔር መልክ ምን ይመስላል የሚለውን ዘፍጥረት 1:26 ያመጣሁለት እኔ ነኝ። ይሄን አብራራልኝ ነበር ያልኩት። ሰው እግዚአብሔርን በምኑ ነው የሚመስለው የሚለው አሁን ደምረው ነው ያልተስማማውና ደምረው agree የሚያደርግ ከሆነ የእግዚአብሔርን መልክ አውቆታል ማለት ነው።
ስለዚህ ደምረው አንተ እኔ ካስቀመጥኩት agree ታደርጋለህ ሰሙ?
ያ እኛ ጋር የተለየ ሌላ የተለየ እኛ ጋር የተለየ ማብራሪያም አለው። እርሱም ብቻ አይደለም እኛ የምናብራራውና ዘፍጥረት 1:26ን ተጨማሪ አዎ ተጨማሪዎች አሉ።
Okay፣ ይሄንና ከዛ ተጨማሪ ማለት ነው።
ነገር ግን በዚህ ደምሮ የሚያምን ከሆነ ደምረው በዚህ የሚያምን ከሆነ ስለዚህ እግዚአብሔር አብ ገጹ ምን ይመስላል ብሎ እየጠየቀኝ እግዚአብሔር ምን ይመስላል፣ መልኩ ምንድን ነው?
ተጨማሪ በኋላ
መንፈስ ቅዱስ አብ መልኩ ምን ይመስላል፣ መንፈስ ቅዱስ ምን ይመስላል እያለ እየጠየቀኝ ስለነበረ ነው እና ለዛ ነው ማብራሪያ እየሰጠሁት የነበረው። All in all አገልጋይ ደምሮ በዚህ ተስማማለህ? ቅድም በጣም criticize ሲያደርገኝ ስለነበረ ነው እሱ።
ሰሙ በቃ ይሄን ያህል ሰዓት ተነጋግረሃል። ቢያድግልኝ ደግሞ ያውራ።
ደረጃ ከፕሮቴስታንት የሚለየን የፈቃድ ጉዳይ ነው እና ፈቃድ ላይ ትንሽ difference አለ እና ምናልባት እዛ ላይ መነጋገር የሚፈልግ ካለ ወይም አማን መነጋገር የምትፈልግ ከሆነ እኔ አሁን ያልከውን definition ምንም አይቆረቆረኝም፣ ትክክል ነው። ገጽ ሲባል ፊት እንትን በእርግጥ እግዚአብሔር እኛን ይመስላል፣ ልክ ነው ይመስላል። አሁን ያልከው እንዳለ ማለት ለምሳሌ ገዢ ነው እግዚአብሔር፣ እኛንም ገዢ አድርጎናል፣ በዚህ እንድንመስለው አድርጎናል። እግዚአብሔር ፍቅር ነው፣ እኛም ፍቅር እንድንሆን አድርጎናል። የሚያጋራ ቅድም ኤፍሬም ሲናገር ነበር፣ የምንጋራው ባህሪያት አሉ እግዚአብሔር የምንመስልበት። እንዲሁም ጆሮ፣ እጅ፣ አሁን ለምሳሌ ጆሮን የተከለ እግዚአብሔር አይሰማምን? ዓይንንስ እንዲያቆም እግዚአብሔር አያይምን? እያለ ይናገራል። ጆሮ፣ እጅ፣ እግር እንዳለው አድርጎ ይናገራል መጽሐፍ ቅዱስ። እና ግን እኛን ይመስላል ሲባል ልክ ግን እንደኛ ይሄ የሚዳሰስ የሚነካ የሚጨበጥ ጆሮ እያልን እንድናስብ ደግሞ አይደለም፣ እንደዛም አይደለም። ግን እንደሚሰማ በመስማት ልክ ይሰማል እግዚአብሔር ይመስለናል፣ በመስማቱ ያ ያለ እግዚአብሔር በማየቱ ይመስለናል የሚለውን ያሳያል። እኔ ምንም አሁን ያልከው አማን እንትን አልልም፣ ግን ልዩነታችን ስላሴ ላይ ስንመጣ ፈቃድ ነው። እኔ እስካሁን እስካየሁት እስከተረዳሁትና ፈቃድ ላይ እንዴት ነው ሶስት ፈቃድ አለ ትላለህ?
እሺ ቢያድግልኝ ይሰማሃል? ይሰማሃል?
ይሰማኛል። አዎ አሁን ነው የጀመርከው።
በቃ ፍቃድን በአጭሩ ችግር የለውም።
በነገራችን ላይ አውራ ብሎኝ ነው ይቅርታ።
ፍቃድ ላይ ነው ማውራት የፈለግከው። ስለዚህ ፍቃድን በአጭሩ ልንገርህ። አብ ፍቃድ አለው፣ ወልድ ፍቃድ አለው፣ መንፈስ ቅዱስ ፍቃድ አለው። ይሄ ፍቃድ ግን የተለያየ አይደለም፣ አንድ ሆኖ በስራ ይገለጣል። ይሄን ታምናለህ አታምንም? ከዚህ የተለየ ነው ያንተ ፍቃድ?
አይ እኔ አንድ ፈቃድ ነው ማመን እና ያ አሁን አብ ፈቃድ አለው ስትለኝ ከአብ ከወልድና ከመንፈስ ቅዱስ የተለየ ነው።
የተለየ የሚለውን ቃል አልጠቀምም። በደንብ ድጋሚ ልብ ብለህ ስማኝ።
እሺ የተነጠለ ነው፣ የተነጠለ ነው።
አብ ፍቃድ አለው፣ ወልድ ፍቃድ አለው። የራሱ አዎ፣ የራሱ ፍቃድ አለው አብ፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው።
ልክ አንዴ ይኸውልህ አብ
ይህ ፍቃድ ግን የተለያየ አይደለም፣ አንድ ሆኖ ነው የሚገለጠው የሚለውን ታምናለህ አታምንም?
አብ ይኸውልህ አብ ፍቃድ አለው ወይ? እሺ ይኸውልህ አብ ፍቃድ አለው ወይ ካልከኝ አዎ አለው። ግን ከአብና ከወልድና ከመንፈስ ቅዱስ የተለየ ወይም የተነጠለ ፈቃድ አይደለም። መንፈስ ቅዱስ ፍቃድ አለው ወይ? አዎ አለው። ግን ከአብና ከወልድ የተለየ ወይም የተነጠለ ፈቃድ አይደለም። ለአንድ ፈቃድ ነው። የአብ ፍቃድ የወልድም የመንፈስ ቅዱስም ነው። የወልድ ፍቃድ የመንፈስ ቅዱስም የአብ ነው፣ የአብም ነው። እና ይሄ ምንም አብ ፍቃድ አለው ብትለኝ ችግር የለብኝም። እኔ ግን ከወልድና ከመንፈስ ቅዱስ የተነጠለ ነው ወይ የተለየ ነው እያልከኝ ነው። እኔ እሱን መረዳት ነው ያልገባኝ ያንተ ላይ።
Okay፣ ፍቃድ አለ ስትል አንተ አብ ፍቃድ አለው፣ ወልድ ፍቃድ አለው፣ መንፈስ ቅዱስ ፍቃድ አለው ካልክ በቃ አብም ፍቃድ አለው፣ ወልድም ፍቃድ አለው፣ መንፈስ ቅዱስም ፍቃድ አለው እያልክ ነው እንጂ አብ ፍቃድ ኖሮት የአብ ፍቃድ የወልድም ለመንፈስ ቅዱስም ይሰጣቸዋል ወይ ወልድ ፍቃድ ኖሮት ለአብና ለመንፈስ ቅዱስ ይሰጣቸዋል እያልክ አይደለም አይደል?
ይኸውልህ አሁን ለምሳሌ አብ ወልድ አይደለም አይደል? አብ ወልድ አይደለም። ማንም ያላደረገ
አይደለም።
አይደለም።
ለዚህ አብ ወልድ፣ ልክ አብ ወልድ አይደለም እንዳልከው አብ ወልድ አይደለም። ለምን? አብ አብ እንጂ ወልድ አይደለም እንዳልከው የአብ ፈቃድ የአብ ፈቃድ እንጂ የወልድ አይደለም ትላለህ።
አይደለም ስትል ምን እያልክ ነው? የተለየ የሚቃረን የሚጣረስ እያልክ ከሆነ ትክክል አይደለም። የሚጣረስ፣ የሚለያይ፣ የሚቃረን አይደለም። ነገር ግን አብ ፍቃድ አለው፣ ወልድ ፍቃድ አለው፣ መንፈስ ቅዱስ ፍቃድ አለው ካልክ ከኔ ጋር ተመሳሳይ ነህ ማለት ነው። ምንም ልዩነት የለውም። ነገር ግን አንድ ነጠላ ፍቃድ ነው ያለችው ካልክ ግን አንድ አካል ነው ያለው ማለት ነው።
አብ ፍቃድ እኔ እኮ ኤፊ ቆይ ለመግባባት ከሆነ ለመግባባት እናውራ። አካል ስንል አንዱ አንዱን አይደለም። አካል ስንል አንዱ አንዱን አይደለም። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም አይደል? ወደ ፍቃድ ስንመጣ የአብ ፍቃድ የወልድ ፍቃድ አይደለም እያልከኝ ነው። የአብ ፍቃድ የወልድ ፍቃድ አይደለም፣ የወልድ ፍቃድ የመንፈስ ቅዱስን ፍቃድ አይደለም እያልከኝ ነው።
Okay፣ አይደለም ስትል በምን መልኩ እያልክ ነው? ላብራራ አድርግ፣ በግልጽ አድርጌ ላብራራ።
እንደ አካል የተነጠለ፣ እንደ አካል የተነጠለ ነው እያልከኝ ነው ወይ?
ምክንያቱም
የተለየ ነው እያልከኝ ነው ወይ?
Distinct ነው። አዎ እንዳትጠራጠር፣ distinct ነው፣ distinct ነው፣ እንዳትጠራጠር። እሱ distinct ነው። አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ distinct ነው፣ ግን የተለያየ አይደለም።
Distinct Distinct ይኸውልህ፣ ቆይ፣ distinct ስትለኝ፣ ቆይ እዚህ ጋር distinct ስትለኝ ልክ አሁን አካል distinct ነው። አብ አብ እንጂ ወልድ አይደለም፣ ወልድ ወልድ እንጂ መንፈስ ቅዱስ አይደለም።
በቃ አካል Distinct ነው ካልክ በቃ ችግር የለውም። አካል እውቀት፣ ስሜት፣ ፍቃድ አለው። ስለዚህ ፍቃድ distinct ምንም ጥያቄ የለውም። በቃ distinct ነው እያልክ
እሺ ይሄ ነው እኔ እኮ ያላግባባኝ ማለት ልዩነቴ ይሄ ነው። እንግዲህ እኔ መረዳት አሁን ምንድነው ይኸውልህ አብ በአካል ወደ አካል ስትሄድ distinct ነው፣ ልክ ነህ። አብ አብ እንጂ ወልድና መንፈስ ቅዱስ አይደለም በስላሴ ትምህርት ትክክል። እኔ ይሄን አምናለሁ። እኔ አሁን ጥያቄ ልክ አብ አብ እንጂ ወልድና መንፈስ ቅዱስ አይደለም እንዳልከው ወደ ፍቃድ ሄደህ የአብ ፍቃድ የአብ ፍቃድ እንጂ ወልድና መንፈስ ቅዱስ አይደለም ማለት ትችላለህ ወይ? Distinct ነው ካልክ እንደዛ ትችላለህ እያልከኝ ነው።
አዎ ጥያቄ ገብቶኛል። ያ ፍቃድ የወልድ አይደለም የመንፈስ ቅዱስ አይደለም ስትል የተለያየ ነው ወይ የሚጣረስ ነው እያልክ ከሆነ okay፣ ወይ የሚቃረን ነው እያልክ ከሆነ ትክክል አይደለም። እንደዛ አይደለም። ነገር ግን አብ የራሱ ፍቃድ አለው፣ ግልጽ እኮ ነው። ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። ይሄ ፍቃድ ግን የተለያየ አይደለም።
አብ የራሱ ፍቃድ አለው እኮ ኤፊ፣ አብ የራሱ ፍቃድ አለው፣ ግን ከወልድና ከመንፈስ ቅዱስ የተለየ አይደለም፣ የተነጠለ አይደለም።
የተለያየ አይደለም። የተለያየ አንልም። የተነጠለ የሚለውን እጠቀማለሁ።
ለዚህ አንድ ፍቃድ ነው። የተለያየ ካልሆነ አንድ ፍቃድ ነው።
የተነጠለ
ቆይ የተለያየ ካልሆነ የአብ ፍቃድ የአብ ፍቃድ እሺ ቆይ አንዴ ይኸውልህ የአብ ፍቃድ ኧረ please እሺ ይኸው እኔ ላውራ ወይ mute አድርጌ ልስማ።
No, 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 no። የተነጠለ ያልተለያየ የተነጠለ ያልተለያየ። እሺ፣ no, no, no፣ ችግር የለውም። በዚህ back and forth እያወራን እኮ ነው።
Back and forth ከሆነ ይኸውልህ ኤፊ፣ አብ ፍቃድ አለው ወይ ካልከኝ አዎ አለው። ነገር ግን ከወልድና ከመንፈስ ቅዱስ የተለየውም የተነጠለ አይደለም። ያ የአብ ፍቃድ የወልድም የመንፈስ ቅዱስም ነው። መንፈስ ቅዱስ ፍቃድ አለው ወይ ካልከኝ አዎ አለው። ነገር ግን ከአብና ከወልድ የተለየ ወይም የተነጠለ አይደለም። ያ የመንፈስ ቅዱስ ፍቃድ የአብም የወልድም ነው። ለምን ካልከኝ አንድ ፍቃድ አንድ ፍቃድ
እሺ እኔ ደግሞ የተለያየ አይደለም ተስማምቻለሁ ከአንተ ጋር፣ የተነጠለ ነው ግን ብዬ ነው ማምነው። ስለዚህ scriptural እናድርገው፣ በመጽሐፍ ቅዱስ እናውራ።
ይቻላል፣ ይቻላል፣ ይቻላል።
Okay፣ በቀጥታ ጥቅሱ
እየተወራ ያለው በጣም ጥንቃቄ የሚፈልግ area ነው እና በጣም ጥንቃቄ የሚፈልግ እዚህ ጋር ማኖ ከነካን whole ትምህርቱ ላይ ነው ማኖ የምንነካው። ለምሳሌ እኔና ቢያድግልኝ በአካል የተለያየነን፣ እንደዚሁም ደግሞ ፈቃዳችንም የተለያየ ነው። ፈቃዳችንም ማለት ይሄ አዘንብሎታችን ባጋደለበት ነው የምንሄደው። Okay፣
ትክክል ነው።
ባጋደለበት ነው የምንሄደው። ባጋደለበት ሄደዋል ማለት ግን የሰብአዊነትን ፈቃድ አይደለም እየፈጸምን ያለ ነው ማለት አይደለም። ለምሳሌ የእኔ ፈቃድ ወደ መብረር ስላጋደለ አልበርም አይደለም። ብበር የሚል ነገር ውስጤ ስላለ ክንፍ ተገጥሞልኝ አልበርም። ግን ብበር ደስ ይለኛል አንዳንዴ። በተለይ በተለይ funny የሆነ ነገር ልንገራቸው። I think ወደ ጅማ አካባቢ ነው አይደለ? ቢያድግልኝ ጅማ ነበርኩ ለ5 ዓመት ወይ
ጅማ ነኝ።
ታስታውሳለህ? ከእንትን ከወልቂጤ ጫፍ የጊቤ በረሃን ስታዩ ተስፋ ቆርጣ አታውቅም? ጅማ የምትደርስ ሳይመስል ቀርቶ አታውቅም?
አዎ፣ ጠመዝማዛው መንገድ።
ጠመዝማዛው ጉድጓዱ ምናምን ስታየው፣ በረሃውን ስታየው በቃ
አይ ጊቤን ካለፍክ በኋላ በጣም ሩቅ ነው። ጊቤን ካለፍክ በኋላ በጣም ሩቅ ነው። በጣም አትደርስም ቶሎ።
አዎ፣ ጊቤ ደግሞ ከጫፍ ይታያል።
ከወልቂጤ ጫፍ ይታያልና በረሃው ከታች በቃ ተስፋ ነው የሚያስቆርጠው። ምን አለ ጌታ ሆይ እንደው ክንፍ ኖሮኝ እዛ ጫፍ በርሬ ባለፍኩ ምናምን ብዬ አውቃለሁ። መንገዱን ስለማውቀው ማለት ነው። በጣም አንጀት የሆነ መንገድ ነው። ገባ ወጣ አለው። የግቤ ወንዝን እያያችሁ ታልፋላችሁ ምናምን እንደዛ ነው። እና ፈቃድ አለኝ። ነገር ግን አሁን በሰዓቱ ተመኝቼ አውቃለሁ። ባስ ውስጥ ሆኜ ምን አለ በርሬ ባለፍኩ ብዬ አውቃለሁ። ግን ከአንተ የተነጠለ ሰብአዊነት character የለኝም። ቢያድግልኝ ከአንተ የተነጠለ ሰብአዊነት ባህሪ የለኝም። ግን inclination ኣችን ይለያያል ነው። ያ አንዱ የሰውነት ባህሪ ያ አንዱ የሰውነት ባህሪያችን ነው inclination ኑ የሚለያየው። ለምሳሌ መብላት የምንፈልገው ነገር ሊለያይ ይችላል። እኔ የምወደውን ላትወድ ትችላለህ፣ አንተ የምትወደውን እኔ ላልወድ እችላለሁ ምናምን። ግን after all እኔ የምወደውን ደግሞ የሚወዱ ሌሎች ሰዎች አሉ፣ ሌሎች ሰዎች አሉ። ስለዚህ ሰውነት ውስጥ ያለ will ነው ማለት ነው። አንዱ ከአንዱ ጋር ባይገጥም እንኳን ሰውነት ውስጥ ያለ ባህሪ ነው። ሰውነት ውስጥ ያለ will ነው፣ ፈቃድ ነው፣ ፈቃድ ነው። ለምሳሌ ወልድ በፈቃዱ ይሞታል ስጋን ለብሶ አይደለ? ወይም ሰው ሆኖ በሰውነት ሆኖ ይሞታል ወልድ በፈቃዱ። ነገር ግን ያንን ባህሪ ለመንፈስ ቅዱስ ልታመጣው አትችልም፣ ለአብ ልታመጣው አትችልም አይደለ? አብና እኮ
ቅዱስን ፈቃድ ነው እሱ የወልድ መሞት። ቆይ አንዴ አማንዬ ይቅርታ፣ አንዴ
እኮ የወልድ መሞትማ ነው፣ ግን በፈቃዱ ስጋን ለብሶ መሞት ነው እያልኩ ያለሁት። ያ የአብና የመንፈስ ቅዱስን ይጋጫል እኮ አይደለም እያልኩ ያለሁት። Essentially ያንን እያደረገ ያለው ግን በስጋ የተገለጠው ወልድ ነው አይደለ?
ትክክል። የሞተው ወልድ
አዎ፣ የሞተው እሱ ነው። አዎ።
በስጋ የተገለጠው ወልድ ነው የሞተው። ግን ቆይ ቆይ አንዴ፣ እሺ፣ አንዴ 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 ቆይ እዚች ጋር አንዴ ይኸውልህ፣ በስጋ የሞተው ልክ ነህ። በስጋ በተለየ አካል መጥቶ ሰው ሆኖ የሞተልን ከአካል አንጻር ስንናገር ወልድ ነው። መሞቱ ግን የአብም የመንፈስ ቅዱስን ፈቃድ ነው፣ ራሱ የወልድን ፈቃድ ነው።
የወልድ ወደ ምድር መምጣትና መሞት የአንዱ የእግዚአብሔር ፈቃድ እንደሆነ ወር በስላሴ ምክር ውስጥ ያለ መሆኑን እሱን እንትን አንልም፣ አንከራከርም። ነገር ግን እያልኩ ያለሁት ለምሳሌ ነፍሴን በፈቃዴ አኖራታለሁ እንጂ ከኔ ማንም አይነጥቃትም ብሏል አይደለ?
ትክክል ትክክል ነህ ብሏል።
በፈቃዴ ነው ማኖራት። ስለዚህ ማንም argue ሊያደርግ አይችልም። ማንም argue ሊያደርግ አይችልም። ስለዚህ በተለየ ሰውነቱ ምን ሲል ደግሞ ሰምተነዋል። ባያድግልኝ እኔን እንዳትረሳ፣ ምክንያቱም more ቅድም ስታወሩ የነበራችሁትን ነገር ስለሚያጋድል ወደ እናንተ ስለሆነ ያለሁት ማለት ነው። ወደ እናንተ ስል እየተወራ ወዳለበት dominant ወዳደረገው idea ላይ
ችግር የለውም፣ ችግር የለውም አማንዬ፣ እሺ ችግር የለውም።
ጥንቃቄ ግን ማድረግ የሚኖርብን ኤፊም እያወራ ያለው ብዬ ማስበው
ምንም ችግር የለም። ስላሴ ላይ ጥንቃቄ እናደርጋለን።
ስለዚህ እሱም እያለ ያለ የሚመስለኝ እኔም በዛ በኩል ደግሞ ስረዳ የሚገባኝን ልንገርህ። ለምሳሌ አንድ ፈቃድ ከሆነ አሁን ቅድም ኤፊ የተጠቀማት አንድ ቃል አለች፣ የተነጠለ ግን አንድ የሆነ paradox ነው word ኡ። የተነጠለ ብሎ አንድ፣ አንድ ብሎ የተነጠለ የሚለው ማለት ነው። በጣም paradox የሆነ word ነው። ስለዚህ አንድ ፈቃድ ውስጥ ይሆንና በተለይ በእናንተ አንድ አካል አንድ ባህሪ ስለሆነ የምታምኑት ጥያቄው የሚመጣው አሁን independently ማየት እንችላለን፣ ግን essence ኡን ነው ማንቀይረው። Essence ኡን ማለት ይሄ ምንነቱን ማለት ነው። ምንድን ነው ያ ነገር የምንለውን reality አንቀይረውም። ፈቃዱን ስናወራ ያን አንዱን ፈቃድ አንቀይረውም፣ ግን የሚገለጥበትን method manifest የሚያደርግበትን method ላይ ነው አሁን እያወራ ያለሁት። ስለዚህ ቀጥሎ እንደዚህ ስል አስቀምጥ። በተለይም በእናንተ በ Oriental Orthodox አድርጌ ላውራና አንድ ፈቃድ አንድ ባህሪ ከሆነ ጌቴ ሰማኒ ላይ የኔ ፈቃድ አይሁን እያለ ያለው ፈቃድ የትኛው ፈቃድ ነው? ያንተ ይሁን እንጂ የኔ አይሁን እያለ ያለው ፈቃድ። ምክንያቱም ነጥለህ ልታወራ አትችልም። ከተዋህዶ በኋላ አትነጥሉም እናንተ አይደለ? አትነጥሉም። አንድ ነው ፈቃዱ፣ ስላሴ ውስጥ ያለ ፈቃድ ነው። ምክንያቱም ቃል የስጋን ገንዘብ ገንዘቡ ስላደረገ፣ ስለዚህ አንድ ነው። ከፍለህ ልታወራ የምትችለው ነገር ስለሌለ ማለት ነው። ስለዚህ የኔ ጥያቄ ምንድን ነው? የኔ ፈቃድ አይሁን ነገር ግን ያንተ ፈቃድ ይሁን ያለው ያ ፈቃድ የትኛው ፈቃድ ነው?
የስግው ቃል የኢየሱስ ፈቃድ ነው። የስግው ቃል እሺ አዎ፣ ቆይ ቆይ አንዴ እዚህ ጋር ቆይ አንዴ እዚህ ጋር ግን ትንሽ አንድ ደቂቃ ስጠኝ።
አንዱ ፈቃድ ነው አይደለ?
ምን መሰለህ አማን፣ በደንብ እንድታስተውል የምፈልገው ገና ጌታ ኢየሱስ ጋር አልመጣንም። በስላሴ አካላት ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው እያወራን ያለ ነው። ወደ ኢየሱስ ስንመጣ እሱ ፍቃድ እንነጋገራለን። የአንዱ ፈቃድ ከሁለት የሆነ ፈቃድ ነው። የጌታ ኢየሱስ ክርስቶስ ላይ ስንመጣ ከሁለት የሆነ ፈቃድ፣ ከሁለት አንድ የሆነ ፈቃድ ምን ማለት ነው? የሰው ፈቃድ አለ፣ የአምላክ ፈቃድ አለ። ሁለቱ አንድ ሆኗል ክርስቶስ ኢየሱስ ላይ። ያ የአምላክ ፈቃድ አለ። ያ የሰው ልጅ ፈቃድ፣ የሰው ልጅ ፈቃድም የአምላክ ፈቃድም አንድ ሆኖ በክርስቶስ ኢየሱስ ላይ ይታያል። የሰውነትን ፈቃድ ለአምላክ እያስገዛ ያሳየናል ጌታችን ኢየሱስ ላይ፣ እሱን እናያለን። ግን በስላሴ ላይ እስኪንጨርስ፣ ስላሴ ላይ አብ፣ ወልድ፣ መንፈስ ቅዱስ የተለያየ ፈቃድ ወይም የተነጠለ ፈቃድ የሚለው ትንሽ አይከብድም ወይ? ቅድም እንዳልኩ paradox አይሆንም?
ማለት ክርስቶስን ስናወራ ቢያድግልኝ፣ ክርስቶስን ስናወራ ያ ቤተልሔም ውስጥ የተወለደውን፣ ያ ከደቀ መዛሙርቱ ጋር ሲገባ ሲወጣ የነበረውን ኢየሱስን እንኳን ስናወራ ከስላሴ ነጥለነው እናወራለን ወይ ነው?
ስላሴ እሺ፣ ወደዛ ስንመጣማ ከስላሴ ነጥለን እናወራዋለን ወይ ካልከኝ በአካልነት ደረጃ ከሶስቱ አካል ከስላሴ አንዱ አካል ወልድ ነው። ያ ከአብና ከወልድ፣ ከአብና ከመንፈስ ቅዱስ አንድ የሚያደርገው መለኮታዊ ምንነቱ ነው። ስለዚህ አሁን የምናወራው ስለ ወልድና ስለ መለኮታዊ ምንነቱ ነው የምናወራው ማለት ነው። ወደ ኢየሱስ ስንመጣ።
እሺ፣ ስለ መለኮታዊ ምንነቱ ማለት ሰውነቱስ? ምክንያቱም ከነ ሰውነቱ የስላሴ አካል ነው ኢየሱስ ክርስቶስ አይደለ?
አይ እኔ ልክ ነህ፣ ልክ ነህ። ሰውነቱም አለ። ስለ ኢየሱስ ስናወራ ስለ ወልድ ስለ ከአብና ከመንፈስ ቅዱስ፣ ከአብ ከወልድ ከመንፈስ ቅዱስ ማለት ነው እንጂ ከሰውነት
ገብቶኛል። ይኸው ነጥዬ ልንገር እንደገባኝ እንድታቅ ማለት ነው። ክርስቶስ ከተስግዎ በፊትም ካየነው የስላሴ አንዱ አካል ነው። በቃ አምላክ የሆነ፣ ከዘላለም በፊት የነበረ፣ ሰማይና ምድርን ያጸና፣ የፈጠረ፣ የሚያሳልፍ ነው እናውቀዋለን። በቃ ያንን essence ኡ ስጋ ስለለበሰ የሚቀየር ነገር or የተጨመረ ነገር ከዛ በኋላ የምትቀንስበት ነገር አይደለም። ምክንያቱም መለኮትነቱ እንዳለ ሰውነትን እንደጨመረ ኦርቶዶክስም እኛም ካቶሊኮችም ስለምናምን ማለት ነው። ጥያቄ ስጋም ይያዝ የሚቀየር ነገር ስለሌለ ከሁለት ባህሪ አንድ ባህሪ የእናንተን ነው እያልኩ ያለሁት። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኗል ነው። ከሁለት አካል አንድ አካል ከሆነና ከሁለት ባህሪ አንድ ባህሪ ከሆነ ያ አንዱ አካልና አንዱ ባህሪ የተነጠለ፣ ከስጋ የተነጠለ ሌላ ፈቃድ የለውም። ያ የመለኮት ፈቃድ፣ ያ የስጋው ፈቃድ ደግሞ ከመለኮት የተነጠለ የለም። ለምን? ገንዘብ ስላደረገው አንዱ አንዱ። ጥያቄ ይቀጥላል። ስለዚህ አራተኛ ብለህ የምትነጥለው ነገር ስለሌለ በእንትኑ ብለህ ልታመጣ አትችልም። ምክንያቱም አንድ ፈቃድ ነው እያወራህ
እዚህ ጋር ግን አማን እየነገርከኝ አሁን ስለ ኢየሱስ ከመጣ ስለ ሁለት ፍቃድ ነው እያወራኝ ያለው፣ የሰውነት ፍቃድና የመለኮት ፍቃድ። ስለዚህ ስለ መለኮት ፍቃድ አቆ ምን ማለት ነው?
ስለዚህ ቆይ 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 ቆይ፣ ኢየሱስ ጋር ስንመጣ ስንት ፈቃድ እያወራን ነው? ድገማት የቅድሟን።
አይ፣ ከሁለት አንድ የሆነውን ፍቃድ እያወራን ነው።
ቆይ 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 ቆይ፣ አይደለም አይደለም፣ ያልካትን ስለ ኢየሱስ ስናወራ ስንት ፈቃድ እያወራን ነው?
ከሁለት የስጋና የመለኮት ፈቃድ አንድ ሆኖ ወደሱ እየመጣን ነው።
እሷን አይ የቅድሟን ከ14 ሰከንድ በፊት ስታወራ የነበረችው እሷን የፈለኩት።
አይ እኔ እኮ አንድ ባህሪ፣ አንድ አማኝ፣ አንድ አካል አማኝ ነኝ።
አይ ብላታል እኮ ብላታል። እና ስለ ኢየሱስ ስናወራ ስንት ባህሪ
ብያለሁ። አንተ እንዲገባህማ ይኸውልህ፣ አንተ እንዲገባህ ብዬ ነዋ። ይኸውልህ አሁን ከስላሴ ወረድክና ቆይ አንዴ አንዴ፣ እሺ፣ አንዴ አንድ ደቂቃ ስጠኝ።
እንዲገባ
እኔ እኮ እየሰማሁ ነው።
አይደለም እኮ ቆይ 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 ጌታ እንትና Interrupt ቆይ ልጨርስ አይደለም፣ back forth እናውራ ችግር የለውም።
እሺ ጨርስ ጨርስ። እሺ።
Interrupt ላረግህም አይደለም፣ interrupt ላረግህ ሳይሆን ምክንያቱም በጣም ተግባብተን እያወራን ስላለ በእናንተ አስተምሮ ከተሰግዎ በኋላ፣ ከ incarnation በኋላ ሁለትነት ጠፍቷል ነው ቃል በቃል። እንደው ጠፍቷል የምትለዋን ከማን ነው የወሰድኩት? ከዘበነ ነው የወሰድኩት። ጠፍቷል፣ በቃ ሁለትነት ጠፍቷል። ስለዚህ አንድ ነገር ብቻ ነው የምታወራው። አንድ ካወራ አንድ will ነው የምታወራው አይደለ? አንድ will፣ አንድ ፈቃድ። ያ በሰውነት የተገለጠው ኢየሱስ ክርስቶስ ከስላሴ አካል አልጎደለም አይደለ?
ትክክል ነው። ትክክል፣ አልጎደለም። አዎ፣ ግን ስላሴ ላይ የአብ የወልድ መንፈስ ቅዱስ ፍቃድ አንድ ነው ብለህ ነው ወደ ኢየሱስ የመጣኸው። ያ አንዱ ፍቃድ
እኮ ስለማይለይ እኮ ነው። እኔ በአንተ ላይ ነው እየሄድኩ ያለሁት።
ቆይ አንዴ እሺ፣ በቃ ገብቶኛል።
በአንተ ላይ እየሄድኩ ነው ያለሁት።
በቃ ከአንተ ጋር ቆይ አንዴ አንዴ please፣ አንዴ እኔንም እየሰማኸኝ አማን ይኸውልህ ከኤፍሬም ጋር ለኤፍሬም ያነሳው ጥያቄ በአብ በወልድ መንፈስ ቅዱስ መካከል ያለው የአብ ፍቃድ የወልድና የመንፈስ ቅዱስም ነው፣ የወልድ የመንፈስ ቅዱስ ፍቃድ የአብና የወልድም ነው የሚለውን ነው።
እሺ፣ ቀጥል።
በአብ በወልድ መንፈስ በስላሴ መካከል፣ በስላሴ አካላት መካከል ነው። ከአንተ ጋር ደግሞ ስለ ጌታ ኢየሱስ ክርስቶስ ፍቃድ ነው። እሺ ቀጥል። በቃ አሁን እንለይ ብዬ ነው ከኤፍሬም ጋር ያወራሁትና ከአንተ ጋር የምናወራው ፈጽሞ የተለያየ እንደሆነ እንዲረዱት ነው።
No፣ ቆይ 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 ቢያድግልኝ ቆይ፣ እንደዚህ ብሎ አለ ማምለጥ የለም።
እሺ አይ መጣ።
እንደዚህ አማን አማን ደጋግሞ ደጋግሞ አማን እየነገረ ያለው አንድ ነገር አለ።
እሺ ከመጣ ችግር የለውም፣ ችግር የለውም። እሺ ምንድን ነው
ላለመስማት ቆርጠ የተነሳው ኢየሱስ ክርስቶስ የስላሴ አካል አይደለም ወይ?
ምንድን ነው ላለመስማት የቆረጥኩት? ኤፍሬም እሱ ራሱ አላለም እኮ።
ቆይ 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 ቆይ።
ቆይ ቆይ ቆይ፣ እሱ ራሱ ያላለውን ለምን አንተ ትላለህ? እሺ ቀጥል ቀጥል። እሺ።
ተቋረጥክ ደግሞ አይደል? እንደው ባትገባ ይሻላል እኮ። እሺ አማን፣ እሺ ይሰማል አማን?
ቆይ ይሰማኛል። አንዴ የማውራት መንፈስ ላይ ስላለ okay፣ ስልክ ገብቶበታል or ኔትወርኩ ነው። ስለዚህ እኔ እያልኩ ያለሁት ቆይ ባድግልኝ፣ እሺ መልስልኝ። ኢየሱስ ክርስቶስ ቅድም እንደተረዳሁ እወቅልኝ ያልኩበትን point ማለት እንደተረዳሁ አንተ ከፋፍለህ የትኛውን እያወራ እንዳለ ገብቶኛል ያልኩበትን ያዝልኝ። ስጋ ከመልበሱ በፊት ወይም ሰው ከመሆኑ በፊት የነበረው የክርስቶስ essence ወይም ምንነቱ ስጋን በመልበሱ አልተቀየረም አይደለ?
ትክክል፣ አልተቀየረም። እንዴት ይቀየራል? አንድ መለኮት እኮ ያለው ምንም እኮ ጥያቄ የለውም። የአብም የወልድም
ስለዚህ አንዱ አንዴ ቢያድግልኝ አንዱ አንዱን ገንዘብ ስላደረገ ምንም የተቀየረ ነገር የለም። ስናይ በቃ ሰውነትን ይዟል። ሌላ ምንም የሚለወጥ ነገር የለም። ግን በመሀል ምን happen አድርጓል? አንዱ አንዱን ገንዘብ አድርጓል። ስለዚህ ምንም የተለወጠ ነገር የለም። ምንም የተለወጠ ነገር ከሌለ ከተሰግዎ በፊትና ከተሰግዎ በኋላ እያልክ ማውራት የለብህም ነው እያልኩ ያለሁት እኔ። ለምን?
ምኑን?
ስለ ክርስቶስ ስታወራ ከተሰግዎ በፊትና በኋላ ማለት የለብህም። Only thing ማለት ያለብህ አሁን
ማለት ስለ ኢየሱስ ሳወራ ነው። ስለ ኢየሱስ ሳወራ።
ስለ ኢየሱስ ፈቃዱን ስታወራና essence ኡን የምንነቱን ስታወራ ተሰግዎ ምንም የሚለውጠው ነገር የለም።
ለዚህ አንተ ፈቃድ መለኮታዊ ነው እያልከኝ ነው።
እኔም በኋላ ጠይቀኝ።
መለኮት አንድ
እኔም በኋላ ጠይቀኝ። አሁንማ እኔ በእናንተ አስተምሮ
ችግር የለም። እኔ እኮ ጥያቄ ራሱ ግራ። እሺ ቀጥል። እሺ ምንድን ነው አንተ to the point ሄደህ እስቲ የሆነ pivotal እንትንህን ንገረኝ።
እሺ pivotal የሆነውን ነገር ሳስቀምጥልህ ተሰግዎ በ essence ኡ ላይ የቀየረውን ነገር የለም። ተሰግዎ
እንዴ እኔ ጥያቄ ያለው በ essence ላይ እንዴት መለወጥ ያመጣል? ተሰግዎ ወይም
ካልተለወጠው essence ውስጥ አንዱ ፈቃድ ነው አይደለ?
አዎ፣ ፈቃድ አልተቀየረም፣ አልተለወጠም። ለዚህ የመለኮት ፈቃድ አለ፣ የሰው ፈቃድ አለ። መጣና አንድ ፈቃድ ሆነ በጌታ በኢየሱስ ክርስቶስ። ያ ግን ቆይ ቆይ፣ እዚህ ጋር ግን
ያ አንዱ ፈቃድ በስላሴ አካል ውስጥ ያለው ፈቃድ ነው አይደለም የሚሆነው?
ሌላ additional ደግሞ የሰው ፈቃድ አንድ መጥቶ በተዋህዶ አንድ ሆኗል ነው ከዛ ፈቃድ ጋር።
እኮ አንድ ሆኗል። ያ አንድ የሆነው የስላሴ አካል ፈቃድ ሆኗል። አይጣረስም የስላሴ ፈቃድ አይደለ?
የስላሴ ፈቃድ ማለት የአብ ፈቃድ ከወልድና ከመንፈስ ቅዱስ አይጣረስ፣ አንድ ነው።
በመለኮት ውስጥ ያለው በመለኮት ውስጥ ያለው ለምሳሌ የክርስቶስን መሞት መንፈስ ቅዱስ አይቃወመውም፣ አብ አይቃወመውም። ስለዚህ ያ ሰውነት
ቆይ ቆይ ቆይ፣ የክርስቶስ ወይም የወልድ መሞት የአብም የመንፈስ ቅዱስን ፈቃድ ነው። ልክ ነህ።
አዎ፣ ያንን ፈቃድ ተሰግዎ አይቀይረውም አይደለ?
አይቀይረውም። ልክ ነህ።
እሺ፣ ስለዚህ በቃ እኮ መጣ ነው። አሁን pivotal የሆነው ጥያቄ ምንድን ነው ያልከው? አሁን ላምጣልህ። አይቀይረውም፣ በቃ አይቀይረውም። ያዝልኝና ጥያቄ ይሄ ነው። ምንም የሚቀይረው ነገር ከሌለ የእኔ ፈቃድ አይሁን ያንተ ይሁን ሲል ምን ማለቱ ነው? የሚቀይረው ነገር የለም ብለኛል። እሱ ላይ ቆመ ቀጥል።
አዎ፣ የሚቀይረው ነገር የለም። ልክ ነህ። የኔ ፈቃድ አይሁን ሲል ይኸውልህ፣ የኔ ፈቃድ አይሁን ያለው ስግው ቃል ኢየሱስ ክርስቶስ ነው። ስጋም ቃልም የሆነ ወይም መለኮትም ሰውም የሆነው ክርስቶስ ኢየሱስ ነው። ለምን አለ? ያ ፈቃድ ያ የእሱ መሞት የወልድ ፈቃድ አይደለም ወይ? ነው። ነገር ግን ስጋ መልበሱን ለማጠየቅ የተለየ ፈቃድ መጥቶ ከዛ ከነበረው ከስላሴ ፈቃድ ጋር አንድ መሆኑን ለማጠየቅ የኔ ፈቃድ አይሆን ሲል ይሄ በስጋ ተገልጦ ቤዛ ሆኖ በቤዛነት የተናገረው ንግግር ነው። እዛ ጋር የቤዛነት ነው እንጂ እኮ ይኸውልህ የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ነው ይሄ ቃል ያለው። ይሄ ፈቃድ የኔ ፈቃድ አይሁን ያለው ጌታ ኢየሱስ መልሶ ደግሞ ያ መሞቱ የእሱ ፈቃድ እንደሆነ ሌላ ቦታ ላይ ደግሞ ይናገራል። ሌላ ቦታ ላይ ደግሞ የእሱ ፈቃድ መሞቱ የእሱ ፈቃድ እንደሆነ ይናገራል። ስለዚህ የኢየሱስ ፈቃድ አይደለም ማለት አንችልም። ያ ፈቃድ መሞቱ የአብ ፈቃድ እንጂ የወልድ ፈቃድ አይደለም ልንል አንችልም። ለምን? መሞቱ የአብም የወልድም የመንፈስ ቅዱስም ፈቃድ ነው። ግን ለምንድን ነው የኔ ፈቃድ አይሁን ያለው ከተባለ ስጋ መልበሱን ወይም ሰው መሆኑን ለማጠየቅ ነው የሚል መልስ ነው እኔ በእኔ መረዳት ያለኝ።
እሺ፣ አይ ጥሩ መረዳት ነው። ጥያቄ አያልቅም። እንግዲህ ከተናገርከው ላይ የወለድኩት ጥያቄ አለና ሰው መሆኑን ለማጠየቅ ነው። ሰው መሆኑን ለማጠየቅ ነው። ሰውነት ፈቃድ አለው አይደለ?
አዎ፣ ለመለኮት ያስገዛው ያስገዛ ያሳየናል እኮ ጌታ ኢየሱስ ያ የሰውነት
ለመለኮት ያስገዛው ቢያድግልኝ አማርኛዎችን ተጠንቀቅ።
ምን በምን ቃል ልጠቀም? አይ ችግር ልክ ነህ እኮ ቅድም ጥንቃቄ ይፈልጋል ብለህ
አይደለም ተጠንቀቅ። እኔ እንግዲህ አማርኛ አይጎልህም ብዬ አስባለሁና ተጠንቀቅ።
ልክ ነህ ልክ ነህ።
አሁን ለማስገዛት ስትል ገዢ ፈቃድ አለ፣ ተገዢ ፈቃድ አለ እያልከኝ ነው።
አይ እስማማለሁ። አይ እስማማለሁ እስማማለሁ። አሀ፣ ገዢና ተገዢ ፈቃድ አንድ ፈቃድ ሆነ እኮ መጣና በክርስቶስ ኢየሱስ ላይ ከቅድመ ተዋህዶ ቆይ፣ ቅድመ ተዋህዶ ተገዢ የነበረ ፈቃድ፣ የስጋ ፈቃድ፣ ከዛ ቅድመ ተዋህዶ ደግሞ ገዢ የነበረው የቃል ፈቃድ መጣና አንድ ፈቃድ ሆነ እያልኩህ እኮ ነው።
አንድ ሆነ እንጂ እና ተገዢ አለ። አዎ፣ አንድ ፈቃድ ያዝልኝ። አሁን እኮ አንድ ፈቃድ ከሆነ በነገር ላይ መልሰህ ብትጠይቀኝ ተመሳሳይ ነገር እስከሆነ ግማሽ መንገድ ድረስ አንተ የመጣበትን ቆይ ቆይ ቆይ።
በነገራችን ላይ ከኤፍሬም ጥያቄ ይኸውልህ፣ ቅድም ካቀረብኩት ጥያቄ ወጥተናል። ታውቃለህ አይደል? ገብቶሃል አይደል? ግን
የኤፍሬምን እሺ፣ ከኤፍሬም ጋር ቀጥል። Maybe የኤፍሬምን ከኤፍሬም ጋር ትቀጥላለህ። እኔ ይሄኛውን
ገባኝ። ግን እዚህ ጋር ግን አንተ ይኸውልህ አንድ ፈቃድ አማኝ ነህ። አንድ ፈቃድ ነው ያለው በስላሴ ዘንድ ብለህ አምነህ ያ በስላሴ ዘንድ የነበረው አንዱ ፈቃድ ሌላ additional ደግሞ የሰው ፈቃድ ተጨምሮ ያ ፈቃድ ስለ ሰው ፈቃድና ስለ አንድ ፈቃድ submit ማድረግ ምንድን ነው ይሄ? ስለ እሱ ፈቃድ ነው እያወራን ያለ ነው። አቤት አቤት።
Submit ያልከው ማስገዛት ነው ያልኩህ። እሺ።
አዎ፣ እና ልክ submit ነው የሚባለው ማስገዛት ማለት
አዎ፣ ማስገዛት ነው submit።
እንግሊዝኛና አማርኛ ሆነ እንጂ ልዩነት የለውም። እና በአጭር ቋንቋ እኔ እናንተ በስላሴ ዘንድ አንድ ፈቃድ አለ ብለን ወደ ኢየሱስ ፈቃድ መተናል ማለት ነው። በቃ እስማማለሁ። እሺ ቀጥል ቀጥል፣ እሺ፣ ቀጥል ጥያቄ።
እሺ፣ አይ አንድ ፈቃድ አለ ብለን ወደ ኢየሱስ አልመጣንም። እኔ ጥያቄ እኮ አልተመለሰልኝም። Point ኡን ላምጣልህ። ቆይ እያልኩ ያለሁት በአነጋገር ቆይ ቆይ አይደለም እንዴ ቅድም ብያለሁ።
እንዴ ቆይ ቆይ ቆይ፣ አንድ ፍቃድ እሺ፣ ቆይ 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 ቆይ፣ እዚህ ጋር እዚህ ጋር ይዘሃል። እዚህ ጋር ቆይ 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 አንዴ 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 ቆይ ቆይ አንዴ አንዴ
ቢያድግልኝ። እሺ እኔ ይህችን ልጠይቅና አንተ ጥያቄ ጠይቀኝ መልሰህ። እስካሁን ጠያቂ ጠያቂ እንደሆንኩ ነው feel የማደርገው።
ገብቶኛል። ቆይ ቆይ ቆይ፣ አንድ ፍቃድ አለማ ብለሃል። አንድ ፍቃድ አለ፣ ያውም የመለኮት ፍቃድና የሰው ፍቃድ እኮ እያወራን አሁን ወደ ክርስቶስ ኢየሱስ ስንመጣ ፍጹም መለኮት ፍጹም ሰው ስለሆነ የመለኮት ፍቃድና የሰው ፍቃድ አንድ ሆነ ብላችሁ ታምናላችሁ እያልከኝ እኔም እንደዛ ነው እየጠየከኝ ያለኸው። እና ያ የመለኮት አንዱን ፍቃድ አምነህ ነው እየጠየከኝ ያለኸው።
የመለኮት እንደ ወንጌላዊ አማኝ ከጠየቀኝና ከካቶሊክ ውስጥ እንደወጣ ሰው ደግሞ የካቶሊኮችንም አያይዘህ የምጠይቀኝ ከሆነ እኔ እኮ መልሶ ምላሽ አለኝ። አሁን ያንተን ልመልስ ወይስ የኔን ልጨርስ? አንድ ጥያቄ ብቻ ናት ያለችኝ። አሁን የአሁኗን ከዛ እንዳረሳው እኔም አረሳውም።
እሺ ችግር የለም። እሺ እሺ ጨርስ። እሺ
አሁን የጠየቀኝን እኔም አረሳውም፣ ግን ሳትረሳ ድጋሚ ጠይቀኝ፣ ችግር የለውም፣ እኔ መመለስ እችላለሁ። So እኔ እየጠየቅክ ያለሁት እሺ እስቲ አንድ አማርኛ comment section ላይ በጣም እየደጋገሙ ስላለ ማለት ነው። ማጠየቅ ማለት ምን ማለት ነው? ኦርቶዶክስ ቤት ውስጥ የምትደጋገም ቃል ማለት ነው። ምናልባት እኔ ልረዳ እችላለሁ፣ ግን በሚገባቸው ቋንቋ ስንገራቸው።
አይ ለማጠየቅ ሲባል ለማሳየት ከሁለት አካል አንድ እ? ምን አልክ?
አዎ ልክ ነህ። ቀጥል ቀጥል ቀጥል። ልክ ነህ።
ለማጠየቅ ሲባል ክርስቶስ ኢየሱስ ፍጹም መለኮት ብቻ አሁን ለምሳሌ ክርስቶስ ኢየሱስ ሲጸልይ ወይም ደግሞ አልዓዛርን ወዴት ቀበራችሁት ብሎ ሲጠይቅ ታያለ። ወይም ደግሞ ከበለሷ ፍሬ እንደሌለባት እንዳላወቀ ምናምን ታያለ። ያን ስታይ ክርስቶስ ኢየሱስ ፍጹም መለኮት ብቻ አይደለም። አሁን ለምሳሌ ሁሉን አዋቂ እንደሆነ ቢያሳየን ማለት ነው በቃ ፍጹም መለኮት ነው የሚል ወደሚል እንሄዳለን። ሰውነትን ረሳ አውጣኪ እንሆናለን። ስለዚህ አንዳንድ ጊዜ ያን ሰውነትን ለማጠየቅ ነው ሲል ፍጹም ሰው እንደሆነም ለማሳየት የሚያደርገው ድርጊት ነው ለማለት ነው። እንግዲህ ይሄን ነው እኔ ተረድቼ እኔ ለማጠየቅ እያልኩ የምጠቀመው።
Thank you, thank you። ልክ ነህ፣ ባይ ልክ ነህ። ሰዎቹ እንዲረዱ ነው። ታች comment section ላይ ሁለት ሶስት የጻፉ ሰዎች ስላሉ ነው። Okay፣ ጥያቄ ላይ እንምጣ። Original ጥያቄ ላይ ልምጣና አንተ ቅድም ያልከኝን አስታውሰኝና እንቀጥላለን። እኔ እንደ ወንጌላዊና የካቶሊኮችም ተመሳሳይ ስለሆነ ካቶሊክንም ወንጌላውያንንም ወክዬ ነው መልስልህ፣ ችግር የለውም። አንድ አይነት መልስ ለምንመልስ ማለት ነው። እዛ ላይ የእኔ ጥያቄ ቃል የሰውነትን ገንዘብ ወይም ፈቃድ ገንዘቡ ሲያደርግ ያን የሰውነትን ፈቃድ አላጠፋውም አይደለም?
አላጠፋውም። Submit አስደረገው። ግን ለመለኮት ፈቃድ submit አስደረገው።
Okay፣ submit አስደረገው የምትለዋ ቃል አደገኛ የምትሆንበትን point ላሳይ።
እኔ እኮ እሺ በምን ልግለጽ?
ቃል ቆይ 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 ቆይ፣ አይደለም አይደለም፣
ይቅርታ ግን ምረጥልኝ፣ ቃል ምረጥልኝ። አይ ቆይ ቆይ፣ አንዴ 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 አማን አማን አንዴ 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 ችግር የለውም።
አንዴ ችግር የለውም። አንተ እኔን ስጠይቀኝ ቢያድግልኝ አንተ እኔን ስጠይቀኝ ነው የምመልስልህ።
ቆይ እሺ በምን አይ አይደለም፣ ቆይ ቆይ እንግባባ እንግባባ እንግባባ። በምን ምን ልጠቀም? ምን አይነት ቃል ልጠቀም? አይ ከምር አንዳንድ ጊዜ
አላቅም አላቅም። እኔ ስጠቀም ታየዋለህ።
አንዳንድ ጊዜ አይ አንዳንድ ጊዜ የስላሴ ትምህርት ላይ ጥንቃቄ ይፈልጋል።
እኔ ስጠቀም ታየዋለህ።
ቅድምም እንዳልከው እና ምናልባት የአጠቃቀም እንትን እንዳንሸራተት እኔም
ቢያርግልኝ ካዲያ እኛ ላይ ነው እንደ የምትለምደው? አሁን እኮ እየተሳሳትክ ከዛ ለማረም ወዲያው ደግሞ የምትሄደው ማስተባበል ነው የምትሄደው ወዲያው ማለት ነው።
እያማከርኩ አይ ማለት እኔ ቃሉ እንዲረዳ እሺ በቃ እሺ እሺ በቃ እሺ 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 በቃ ቀጥል፣ ችግር የለውም።
ትሳሳታለህ፣ ሲጠይቅህ ወዲያው ማስተባበያ ደግሞ ትሰጣለህ። ተቸገርን እኮ።
እሺ።
No, no, no፣ አይደለም።
እሺ።
ቀጥል ካማን ጋር ግን እኛ ላይ አትልመድብና እንዴ። አንዴ ትልና ከዛ ቀጥሎ ደግሞ ቆይ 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 አንዴ ትልና ማስተባበያ ነው የምትሰጠው።
እንዴ አይ የሚመጥናችሁን አይ የሚመጥናችሁን ቃል እሺ ቆይ አንዴ፣ የሚመጥናችሁን ቃል በእናንተ ልክ እናንተ ማይመስላችሁ የማይመጥናችሁን ቃል ከምናገር እናንተ የሚመጥናችሁን ቃል እና በእናንተ ልክ ብናገር አይሻልህም?
No, no, no፣ እኛም አይመጥነንን አይደለም እኮ ያድርግልኝ ወንድም አለም ወንድም አለም፣ እኛን ማይመጥነን ሲባል እኛ ወንጌላውያንን ማይመጥነን እኮ አይደለም እያወራን፣ ለአንተ የሚመጥንህን ራሱ ተጠቀም ነው። ግን ነገሩ ለሁለት ቦታ ተፈልቅቆ ችግር እንዳይፈጥርብህ ነው።
ቆይ፣ በስላሴ ትምህርት ላይ ከፈቃድ ውጭ ልዩነት አለን?
አይ፣ ከፈቃድ ውጭ አንተ ቅድም ያልከውን ልዩነት ያልከውንም ነገር እኮ ነው። እኛ ውስጥም ስትመጣ እዛው ካቶሊኮችም ውስጥ ስትመጣ አለ እንትን ይሄ አንድ ወጥ ፈቃድና አይ ራሱን በተለያየ መንገድ የሚገልጥ ፈቃድ የሚለው እኛ ውስጥም ካቶሊኮች ውስጥም አለ። እሱ ችግር የለውም። እኛና እናንተን በሚለየን መልኩ ተብሎ ሊወራ የሚችል ነገር አይደለም። ምክንያቱም አንተ በምታወራበት ወይ 100% ነው submit የማደርግበት point አለ። By the way ቢያድግልኝ አንተ የምትለውን አሜን ብዬ የምቀበልበት ማለት ነው።
አመሰግናለሁ። አመሰግናለሁ።
ስለዚህ እኛና እናንተ ምናምን ተብሎ የሚነጠል ነገር አይደለም። እኛ ውስጥ ያሉ የሆነ group ኦች አሉ፣ ካቶሊኮች ውስጥ ያሉ የሆኑ group ኦች አሉ። Okay። ስለዚህ በተለይ Modalist የሚባሉ አሉ። አሁን ዝም ብለህ word ኡን ያዝና ሄደህ Modalist ኦች እነማን ናቸው ብለህ check አድርግ። እዛው ካቶሊክ ውስጥ ያሉ በእንደዚህ አይነት topic ላይ ትምህርት ሲሰጥ ምን አይነት definition እንደሚሰጡ ማለት ነው። So የእኔ ጥያቄ እንምጣ እስቲ በጣም እንትን እንበልና አንተም ጥያቄ ስላለ ማለት ነው። ቃል የሰውነትን ወይም የስጋን ገንዘብ ገንዘቡ አድርጓል ሳያጠፋው አይደለ? ሳያጠፋው።
ትክክል ነው። ትክክል ነው።
ስጋ ደግሞ የቃልን ገንዘብ or የመለኮትን ገንዘብ ገንዘቡ አድርጓል። ምን ሳያደርገው?
ልክ ነህ። ሳያጠፋው።
ሳያጠፋው። ስለዚህ ሳይጠፋፋ ቁጭ ብሎ ካለ አንዱ አንዱን አስገዛ ብለህ ልታወራ አትችልም። ምክንያቱም አላጠፋውም ነው፣ አላጠፋውም። አንዱ አንዱን አስገዛ አንበረከከው ተብሎ ሊወራለት አይችልም። ምክንያቱም አንዱ አንዱን dominate አደረገ ወደሚል ነገር ይመጣል።
እዚህ ጋር መልስ መልስ ልስጥ፣ ቆይ መልስ ልስጥ አንዴ።
ያ ደግሞ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ያ ደግሞ በዶግማ ደረጃ የተቀመጠውን እኛ የኬልቄዶኑን ጉባኤ እንቀበለዋለን። የኬልቄዶኑን ተወው፣ ኬልቄዶን ማለታችን ብቻ ሳይሆን እናንተ ጋርም ሲመጣ ያለ መቀላቀል ያለ መጠፋፋት በተአቅቦ በአንድ አካል አለ። ይሄ የእናንተም እምነት ነው፣ የእኛም እምነት ነው። Okay። ስለዚህ አልተቀላቀለም ከተባለ አንዱ አንዱን አይነካውም ማለት ነው። በተለይም እናንተ እንደ Oriental ኦርቶዶክስ ደግሞ የምትጠቀሟት በጣም ወዳት ቃል አለች፣ ቢያድግልኝ የምትጠቀሟት በጣም የምትወዷት ቃል የኬልቄዶኑ ጉባኤ ላይ ቢጨመር ብዬ ነው የማስበው ማለት ነው። ምን የምትል? በተአቅቦ። በተአቅቦ ካለ ያው መታቀብ የሚለውን ሌሎች ምዕመናን በምን ትይዙታላችሁ? የመህጎች ውስጥ መታቀብ በሚለው ያዙት።
አይ፣ መጠባበቅ እኮ ነው።
እኮ አንዱ አንዱን አይነካው ነው። መታቀብ መጠባበቅ አይደለም፣ መታቀብ በተአቅቦ።
ታቅቦ ማለት እኮ መጠባበቅ ማለት ነው። አንዱ አንዱን ሳያጠፋ ሳይለውጥ።
እስቲ እኮ አይነካውም ማለት ነው። አየህ፣ አይነካውም። ስለዚህ አንዱ አንዱን የማይነካው ከሆነ አስገዝቷል የሚለው ቃል ስህተት ይሆናል ማለት ነው።
እሺ ቆይ ችግር የለ። ይሄን ልንገርህ እኛ በደንብ እንድትሰማኝ የምፈልገው
ጥያቄን አልጨረስኩም። By the way ገና term ኦችን ነው define እያደረግን ያለ ነው። ቀጥል።
ግን ማለት እኔ ጣልቃ interrupt እያደረግኩ እየረበሽኩ እንደሆነ ቢገባኝም ረጅም ሰዓት ግን አንተ እያወራህ
ምንም አልረበሽከኝም፣ ተመችቶኛል። ጣልቃ ስገባም ተመችቶኛል። ዝም ብለህ ቀጥል።
እሺ እና ምንድን ነው እኔ እንድቀጥል እንትን እዚች ጋር ልናገር የፈለግኩት ምን መሰለ፣ እውነት ነው ስጋን ቃል መጥቶ ስጋ ሲሆን፣ ቃልም ስጋ ሆነ። ያ ቃል መጥቶ ስጋ ሲሆን ወይም ሰው ሲሆን የቃል ባህሪ ከስጋ ከመሆኑ በፊት የነበረው የቃል ባህሪ ስጋ ሳያጠፋው፣ ቃል መጥቶ ስጋ ከመሆኑ በፊት የነበረው የስጋ ባህሪ የቃልን ባህሪ ሳያጠፋው በታቅቦ በመጠባበቅ አንዱ አንዱ ሳይወጣ እያለን ምንገልጸው አገላለጽ ይሄን ስንል አንዱን ሳይለውጥ መለወጥ የለም ስንል እዚች ጋር እንድትረዳኝ የምፈልገው ግን ከባህሪ አንጻር ነው። እንደ generally እንደ አጠቃላይ ከባህሪ አንጻር ከአካል አንጻር እንጂ አሁን ውስጡ ገብተን ይሄ ግብረ ባህሪ የሚባል አለ በእኛ ቤተክርስቲያን ካየ አሁን እኛ ጽና ተዋህዶ የሚል መጽሐፍ ላይ አሁን ግብረ ባህሪ ለይቷል እና የመለኮት ግብረ ባህሪ አለ፣ የስጋ ግብረ ባህሪ አለ። ግብረ ባህሪውን እያንዳንዱን ዘርዝረን ይሄ አልጠፋም ይሄ ጠፍቷል እያልን ከሄድን እኮ የጠፋ አለ። ለምሳሌ እኔ ላሳይ እችላለሁ። ለምሳሌ ክርስቶስ ኢየሱስ ለምሳሌ አሁን የጠፋ ስለ ያ በመጥፋቱ ግን ተለወጠ ወይም ተቀረ ስንትን ይሄ ምንድን ነው እንትን ውላጤ አለ የማያሰኙ አሁን ለምሳሌ ምን ልበልህ፣ ቅድመ ተዋህዶ ወይም ደግሞ ቃል ስጋ ከመሆኑ በፊት ስጋ ምንድን ነው? አምላኪ ነው። ቃልስ ተመላኪ ነው። ከተዋህዶ በኋላ ስጋ በኢየሱስ ክርስቶስ ላይ ስጋ ከተዋህዶ በኋላ አምላኪ ነው ብትለኝ no no። ለምን? የቃልን ባህሪ ገንዘቡ አድርጓል እና የቃል ባህሪ በሙሉ ለስጋ ይሆናል እና ይሄ idem communication ትላላችሁ እናንተ። በእርግጥ እኔ እንኳን የምለው እኔ ማለት እኔ ቴዎሎጂ ስላልተማርኩ ነው እናንተ እያልኩ ያለሁት። የቴዎሎጂ ተማሪም አይደለሁም፣ ቴዎሎጂ የሞከርኩም ሰው አይደለሁም። ግን idem communication እያላችሁ የምትገልጹት ነገር አለ። እንትን እኔ ማቀው እንትን እንቲአሁ በስጋ ከሆነ ለቃል የቃል እንትን ለስጋ ሆነ የሚለውን ነው ማቅ። እና ምን ልልህ ነው በአጭር ቋንቋ፣ ለምሳሌ በጌታ በኢየሱስ ክርስቶስ ስትሄድ ስጋው ሁሉ፣ አሁን ለምሳሌ ማንን ነው የምታመልክ አማን ብለህ ጌታ ኢየሱስን ትለኛለህ። ጌታ ኢየሱስን ወይም ስግው ቃል ኢየሱስን ስትለኝ ስጋውንም መለኮቱንም አንድ ላይ እየጠራህልኝ ነው። ነጥለህ መለኮቱን ብቻ፣ ነጥለህ ስጋውን ብቻ፣ ስጋውም ከመለኮቱ ጋር ስለማይነጠል ስጋውን ታመልካለህ። ወደ ክርስቶስ ኢየሱስ ስንመጣ ክርስቶስ ኢየሱስ ላይ ስጋው ክርስቶስ የነሳው ስጋ ተመላኪ ሆኗል። አምላኪነት ቀርቶለታል። ከዛ ከተዋህዶ በፊት ወይም ቃል ስጋ ከመሆኑ በፊት አምላኪ የነበረው ስጋ ከተዋህዶ በኋላ ወይም ቃል ስጋ ከሆነ በኋላ አምላኪ ነው ብለን አንናገርለትም። ይሄን ባለመናገራችን መለወጥ አለ አንልም። ለምን? ግብረ ባህሪ እንጂ ባህሪ ስላልሆነ የሚል ትምህርትም እንዳለ እኔ ምሳሌ ነው መመለክን ያነሳሁልህ እና እንደዚህም አይነት ነገሮች አሉና ይሄን ነገር እንድታስተውል ፈልግ።
እሺ፣ ቅድም እናንተው ቤት ውስጥ የሚወራ ነገር ስለሰማው ነው። ከዋናው topic ኣችን አንወጣም፣ ግን ጭራሹን ግራ ስለሚገባኝ ነው። By the way ሳስብ ሳስብ የሆነ debate ሳስብ ራሱ ማመጣቸው reference ኦችን ውድቅ ስለሚያደርጉብኝ ለዛ ነው እኔ ሐሞቴ ፈሶ ቁጭ ያልኩት ማለት ነው። ለምሳሌ ጽና ተዋሕዶን ጠቅሳል። በነጸረ አማን የጻፈው ነው አይደለ? ቢያድግልኝ።
በአማን ነጸረ፣ በአማን ነጸረ የብዕር ስሙ ነው። በነገራችን ላይ የብዕር ስሙ ነው በአማን ነጸረ።
አዎ፣ በአማን ነጸረ። Anyways ደስ ይላል። እና አሁን እዛ ውስጥ ያሉ argument ኦችን በሙሉ ሰብስቤ ለምሳሌ ከአንተ ጋር debate ብገባ በስላሴ ዙሪያ፣ አልገባም፣ for that matter ብዙም የሚያጨቃጭቅ ነገር አለ ብዬ ስለማላስብ፣ ግን ብገባ እሱን መጽሐፍ እንደ ሃይማኖት መጽሐፍና እንደ ዶግማ ማሳያ መጽሐፍ አድርጌ መውሰድ እችላለሁ?
አይ፣ እንደ ዶግማ ማለት infallible ነው ብለህ
አይ፣ infallible ሳይሆን ዶግማችሁን የሚያሳይ
ማስረጃ አድርገህ ልታቀርብ ትችላለህ። ይኸው የእናንተ ቤተክርስቲያን ትምህርት እዚህ ቦታ ላይ እንደዚህ ብለህ ማቅረብ ትችላለህ።
አይ፣ ይህም ብናመጣ የሊቃውንት እይታ ብለውብን ስለሚሸበለሉ ነው by the way።
አይ፣ የሊቃውንት እይታማ አላ ምን ችግር እዛ ይሄ ያ መጽሐፍ እኮ infallible ነው ብለን አናምንም። አሁንም ቢሆን።
አይ፣ infallibility ውን አይደለም። ሲጀመር ምን ሃይማኖት አበው infallible ነው እንዴ?
እሱን እኮ ነው የምልህ። ለምንድን ነው infallible ነው የማይባለው ሃይማኖት አበው?
ሲጀመር ከመጽሐፍ ቅዱስ ውጭ ያለው በሙሉ
ከመጽሐፍ ቅዱስ ውጭ ስለሆነ ማለት ነው። አመሰግናለሁ። ይሄን ነው የምልህ። ለዚህ
ግን ይሄ የሃይማኖት መከራከሪያ ለምሳሌ እንደ መጽሐፍ ለምሳሌ ወደ ዋናው ርዕሳችን እንመለሳለን። I know ረጅም ደቂቃ ወስደናል። ግን ለምሳሌ በእኔ side ብትመጣ እኔ Reformed Baptist ነኝ። በታሪክ ወደኋላ ወደ Reformation ብትወስደኝ ማለት ነው። ስለዚህ Pentecostal scholar ይዘህ ብታወራኝ እኔ አልሰማህም ነው ባጭሩ፣ ፔንቴኮስታል ስላልሆንኩ። Okay፣ Lutheran scholar ይዘህ ብታወራኝ እኔ ሉትራን አይደለሁም። ለምንድን ነው የምታወራኝ ነው፣ በዛ ለምን ታወራኛለህ ነው የምልህ። ነገር ግን በአማን ነጸረ እንግዲህ የኦርቶዶክስ ሊቅ ነው and ያወራቸው ነገሮች በጣም strong ናቸው እዛ መጽሐፍ ላይ፣ መጽሐፉም አለኝ እኔ። ስለዚህ እናንተን የሚወክል ሆኖ ከሆነ
አይ፣ ሊቅ ነው ያልከው ግን source አለ ማለት ነው። ሊቅ ተብሎ ሰምቼ አላውቅም መሰለኝ።
አይ፣ ሊቅ ነው ስለ አዋቂ ነው፣ አስተማሪ ነው፣ theologian ነው በሚለው sense ነው። አሩ ነው ከዛ የተለየ እንትን ካለው አስተማሪ ነው፣ አዋቂ ነው፣ መምህር ነው፣ or ምናልባት በቃ he's scholar በሚለው sense ነው እየወሰድኩ ያለሁት።
እሺ፣ አይ እሺ፣ ችግር የለውም።
እና so ለምሳሌ እኔ እንደ Baptist፣ እንደ Reformed Baptist ብትወስደኝና እነ ኤሪክሰንን ይዘህ ብትመጣ፣ እነ ግሩደምን ይዘህ ብትመጣ ለ debate ማለት ነው፣ እነዚህ Baptist scholar ኦችን ይዘህ ብትመጣ ከኔ ጋር በስርዓቱ okay እነሱ ብለዋል፣ እኔ የምለው ሌላ ነው፣ ስለዚህ ተቃርኛለሁ፣ እኔ ነኝ ስህተት ብዬ እቀበልልሃለሁ። ይህን ሰውዬ አምጥቼ ግን which is በአማን ነጸረ ማለት ነው፣ አምጥቼ ጽና ተዋሕዶ ላይ ግን እንደዚህ ይላል ብዬ ብናገር የሊቃውንት እይታ ብለህ ነው የምታልፈው ወይስ የቤተክርስቲያኒቱ ትምህርት ነው ብለህ ነው የምታልፈው?
አይ፣ እሱ ከምን በህይወት ስላለ ከምን አንጻር እንዳለ እጄ ጠይቀዋለሁ። እግዚአብሔር በሚያውቀው ማለት ነው። ማፈላለግ አሁን አንተ ብትሆን ነው እኔ ብሆን ነው እንግዲህ እኔ ብሆን
እሺ፣ ወደ ጨዋታችን እንመለስ። ወደ ጨዋታችን እንመለስ።
እሺ፣ ጋይ ይኸውልህ፣ ግን ግልጽ ለማድረግ
ምንም debate ማድረግ አይቻልም ነው የምልህ። ምንም debate ከእናንተ ጋር ማድረግ የማይቻልበት ምክንያት ማንንም አሁን እነ ዲያቆን ያረጋልን ምናምን ምናምን ብናመጣ እንኳን ሊቅ ነው። ስለዚህ የሊቃውንት እይታ ብላችሁብን ፍሬቻ ሳታሳዩ ትታጠፋላችሁ። ስለዚህ በምን ground ቆመን እናወራለን ነው፣ እሱ ነው የከበደኝና anyways።
ችግር የለም። ይኸውልህ፣ ግን አይደለም፣ ግን ቆይ ቆይ አይደለም። አሁን ያረጋል አበጋዝና ለምሳሌ ይሄ በአማን ነጸረ በመሰረታዊ ጉዳይ ላይ ልዩነት አላቸው ብለህ ታምናለህ?
እኮ መሰረታዊ ጉዳይ አንዱ ስላሴ ነው። ስላሴን ያብራራበትን ያንን ይዤ ባወራ እና
ገባ። ያብራሩበት መንገድ ለየብቻ ሊሆን ይችላል፣ ግን ሀሳባቸው አንድ ከሆነሳ ነው።
እኔ ደግሞ ተለይቷል ብዬ ይዤ ብመጣስ ነው። እዛ ጋር ለምሳሌ በአማን ነጸረ ያብራራበት መንገድ ስላሴንና መሰረታዊ ጉዳይ ዶግማን ያብራራበትና ዲያቆን ያረጋል ያብራራበትን ሁለቱንም ከመጽሐፋቸው አምጥቼ በአማን ነጸረ እንደዚህ ይላል፣ ዲያቆን ያረጋል እንደዚህ ይላል ብዬ ባወራ የሊቃውንት እይታ ነው ብለህ ነው የምታልፈው ወይስ የቤተክርስቲያን
ሀሳባቸው ሀሳባቸው ያብራሩበት መንገድ እኮ የተለያየ ሊሆን ይችላል፣ ግን ሀሳባቸው የተለያየ ነው የሚለውን እነሱ ሁለቱ ሲናገሩ አሁን አንዱ ሲናገር አሜን አንዱ አሜን ይላል፣ አንዱ ሲናገር አንዱ የተለያየ አገላለጽ ሊኖር ይችላል። እኔ እንግዲህ በእርግጥ እኔ ስለ እነሱ የተከራከርኩ አይደለም።
ስለዚህ የተለያየ አገላለጽ ሊኖር ስለሚችል የሊቃውንቶቻችሁን መጽሐፍት ይዘን ከእናንተ ጋር መሟገት አንችልም ነው ባጭሩ። ምክንያቱም ዲያቆን ያረጋልም እንደ ሊቅ ወይም እንደ አስተማሪ ወይም እንደ theologian ተናግሯል፣ በአማን ነጸረም ተናግሯል። ስለዚህ እይታቸው ነው ብለህ ሸብለል ትልብኛለህ ነው።
በነገራችን ላይ አማንዬ ትክክል ነህ።
ስለዚህ እንዴት ወጥ የሆነ ነገር ልናወራ እንችላለን?
አይ no አይ እንዲህ የሚባል ነገር የለም። በአማን ነጸረ ከቤተ ክርስቲያን አስተምሮ ውጭ የሚያወራ ከሆነ በአማን ነጸረን እኛም አንቀበለውም። እኛ አማን ነጸረን በቤተ ክርስቲያን መነጽር ነው የምንመለከተው። ዲያቆን ወይም ዶክተር ያረጋል አበጋዝንም በቤተ ክርስቲያን መነጽር ነው። በነገራችን ላይ ደብተራ ናቸው አማን ነጸረ በጣም ታላቅ የቤተ ክርስቲያን መምህር ናቸው። በጣም ሊቅ ናቸው። ቢያርግልኝ ካላወቃቸው እና even መጽሐፎቻቸው ሁሉ አይታተሙም በሊቃውንት ጉባኤ ስለሚታየሱ መጽሐፎቻቸው ጭምር እና የቤተ ክርስቲያንን stand ይዘው ስለሚያብራሩ እንቀበላቸዋለን። በደንብ ነው የምንቀበላቸው። Debate መግባትም ይቻላል። የእነሱ እይታ የሚሆኑ ለምሳሌ አንድምታዎችን አንድም እንዲህ ተብሎ ይፈታል፣ አንድም እንዲህ ተብሎ ይፈታል። አንድምታዎችን በዚህ ልክ ማብራራት ይቻላል። ከአንድምታዎቹ ተነስተን ስለ እነሱ ማብራሪያ መስጠት እንችላለን። እዚህ ጋር ግን እኔ የእነሱ ነው በህይወት ስላለ አይባልም። በቃ ሲጀመር መጽሐፉ ላይ ስህተት ቢኖረው መጽሐፉ ታይቶ ስለ አንድ መጽሐፍ ስለ ነገረ ክርስቶስ አይታል አይደለ? ምን ያህል discuss እያደረጉበት እንዳለ እና አማኒ ትችላለህ። የሊቃውንት እይታ ብሎ የሚያልፍ ካለ እሱ ላይ ችግር አለበት ማለት ነው ብሎ የሚያልፈው ሰው ላይ።
እንግዲህ እንደ ስናመጣ ሰሙ ሰምታል። እንግዲህ እዛ ቤት ሊቃውንት የተለያየ እይታ ሊኖራቸው ይችላል እየተባልን ነው የምንታለፈው። ስለዚህ ወጥ የሆነ ነገር ቆመን ልናወራ አልቻልንም ነው point ኡ። ስለዚህ እኔ ምን አታገለኝ ብዬ ትቼዋለሁ። እንደዚህ አይነት ነገር ወደ ጎን ከእናንተ ቤት ጋር የምናወራውን ነገር አይታችሁ ከሆነ ትቼዋለሁ እኔ ምክንያቱም
የቤተ ክርስቲያን ዶግማ የሆኑ መጽሐፎች ላይ ግን ትምህርቶች፣ አስተምሮች ሁሉ evaluate የሚደረጉት ከቤተ ክርስቲያን ዶግማ አንጻር ነው። ቤተ ክርስቲያን ምን ትላለች? ብዙ ሊቃውንት አሉ እኮ ቤተ ክርስቲያን የማትቀበለውን ያሉ ቤተ ክርስቲያን የማትቀበላቸው የቤተ ክርስቲያን አስተምሮ ያልሆኑ ነገሮችን የጻፉ ሊቃውንት አሉ። እዚህ ጋር አሁን የማናወራችሁ ምክንያቱም ለ debate የሚቀርቡ issue ስላልሆኑ በቃ ቤተክርስቲያን የምትቀበለውን እንቀበላለን፣ ማትቀበለውን በእርሷ መነጽር እያለን ይህን እንቀበላለን። ቤተክርስቲያን ተቀብላ ግን እኛ አንቀበልም ማለት አንችልም። ቤተክርስቲያን የተቀበለችው ሀሳብ ላይ የተቀበለቻቸው አስተምህሮች ላይ debate መግባት እንችላለን፣ discuss ማድረግ እንችላለን። ይሄ የሊቃውንት እይታ የሚባሉት ግን ሊቃውንቶች የተመለከቷቸው point of view ዎች አሉ። Point of view በዛ መፍታት እንችላለን። በነገራችን ላይ የሆነ አንድ ሊቅ
እሺ።
ቀላል ጥያቄ ነው። ለምሳሌ ፍቃድን በተመለከተ ማለት ነው። ያው እኔ ፍቃድን ነግሬሃለሁ እንዴት እንደማምን ማለት ነው።
ችግር የለውም። እሺ።
መጽሐፍ ቅዱስ የሚለው so
እንዴት እንደምታምን ነግረኸኛል። መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ አድርጌ አንተ ነህ መጽሐፍ ቅዱሳዊ እኮ ማድረግ ያቃተህ፣ እኔማ አደርገዋለሁ። መጽሐፍ
ችግር የለውም። እሺ ቀጥል፣ ጥያቄህን ቀጥል። እሺ።
ስለዚህ ድጋሚ ደግሞ እሱን ማወቅ ከፈለግ ስለ ፍቃድ እንዴት ነው የምታምነኝ በልና አንድ ደቂቃ በማይሞላ ውስጥ ተናግሬ ይህንን ደግሞ በመጽሐፍ ቅዱስ ቁጭ አድርግልኝ ካልከኝ እያንዳንዱ verse በ verse በመጽሐፍ ቅዱስ ቁጭ አድርግልሃለሁ የተናገርኩትን ማለት ነው። ስለዚህ ጥያቄ እንዲህ መጀመሪያ
እሺ፣ አይ እኔ እሺ፣ ቆይ ቆይ አንዴ ቆይ። እሺ እንደዛ ከሆነ ልጠይቅህ ልጠይቅህ።
Okay፣ መጀመሪያ ልናገራም ስላሴን ልናገርና ፍቃድን ልናገር ከዛ
እሺ፣ አይ ቆይ እሺ፣ የአብን ፈቃድ ከወልድና ከመንፈስ ቅዱስ ነጥለህ አሳየኝ እስኪ መጽሐፍ ቅዱስ ላይ።
መጀመሪያ ልናገራ።
አይ ተናገርኩ እኮ ከቅድም ጀምሮ እኮ እሱን ነበር ስታብራራ የነበረው።
አትቸኩል።
ከሰሙ ጋር ከሰሙ ጋር አውርተሃል፣ ከኔ ጋር አውርተሃል።
አትቸኩል። ለአንተ አይደለም። እኔ ስደግም ለአንተ አይደለም፣ ደግሞ ስደግም ለአንተ አይደለም። ሰዎች አዳዲስ የሚገቡ ሰዎች ሊኖሩ ስለሚችሉ ምንድነው የምናወራው?
ገብቶኛል። Okay እሺ፣ እንደዛ ከሆነ እሺ፣ ይኸውልህ ቆይ፣ እሺ ድገመውና እዛው የአብን ፈቃድ እሺ እሺ፣ ይኸውልህ ችግር የለውም በቃ በዛው ትቀጥላለህ።
ምንድነው የምናወራው የሚለውን ስለማያውቁ Okay ፍቃድን እሺ ቆይ No, አሁን አልቀበልም።
የአብን ፈቃድ ከወልድና ከመንፈስ ቅዱስ ነጥለህም ታሳየኛለህ እዛው ላይ።
አሁን ጥያቄን አልቀበልም። መጀመሪያ ልናገርና ከዛ ጥያቄ ጠይቀኝ ነው ያልኩህ። ከዛ ልናገር።
እሺ ቀጥል።
Okay ምንድነው ፍቃድን በተመለከተ የስላሴ አካልን በተመለከተ የስላሴ አካልን ስናብራራ
ኤፊ አማንን አስገባው።
ይኸውላችሁ
ከታች እየጻፈልህ ነው።
እሺ፣
አማንን አስገባው።
እንትን እያልኩት ነው። እስቲ ደምዬ እስቲ ሞክር፣ እየሳብኩት ነው፣ እምቢ አለኝ። ደሜ አለህ አይደል guest እንዴ?
አለኝ፣ አዎ አለኝ። አይ ያው ገባ።
እሺ ማስገባት ትችላለህ። እሺ እየሳብኩት Stuck አደረገብኝ።
እሺ ገብቷል። አማን።
እሺ ምንድነው ስላሴ አካልን በተመለከተ እንግዲህ እውቀት ያለው፣ ስሜት ያለው፣ ፍቃድ ያለው፣ እኔ ማለት የሚችል እኔነት ያለው ረቂቅ መንፈሳዊ አካል፣ ይሄ የስላሴ አካል definition። Okay፣ እውቀት፣ ስሜት፣ ፈቃድ ያለው፣ እኔ ማለት የሚችል እኔነት ያለው። ስለዚህ እግዚአብሔር አብ God the Father is a person with mind, emotion and will። እንደገና God the Son is a person with mind, emotion and will። እንደገና ለመንፈስ ቅዱስንም በተመለከተ God the Holy Spirit is a person with mind, emotion and will። ይሄ ነው definition። Okay፣ የስላሴ አካል definition። Okay፣ ፈቃድን እውቀት እና emotion የሚለውን ብዙ ለምን እንደምታነሳ አላውቅም፣ እንደማታነሱ ብዙ ጊዜ ቢያድግልኝ ግን ፍቃድ ላይ ነው ትኩረት የምታደርጉት። ስለዚህ ስለ ፍቃድ ብቻ ላውራ። ፍቃድን በተመለከተ አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። ይሄ ፍቃድ ግን የተለያየ አይደለም፣ አንድ ሆኖ ነው በስራ የሚገለጠው። ይሄ ነው definition ኑ። እንደዚህ ነው ማምነው፣ እንደዚህ ነው የምናገረው። The last 7-8 years whatever። Okay፣ አሁን ትክክል አይደለህም ካልከኝም ወይ የተናገርከውን መጽሐፍ ቅዱሳዊ ማስረጃ አምጣም ካልከኝ እንደ challenge ልታደርገኝ ትችላለህ በፈለገው። ይሄንን ነው
እሺ እኔ የምጠይቅህ ኤፊ ይኸውልህ ምንም ለክርክር ለጭቅጭቅ ሳይሆን እንደው ለመማማር እውነት ቅልብ ካለህ እኔ እግዚአብሔር በሚያውቀው ማለት ነው።
እሺ
ቅልብ ካለህ የምጠይቅህ ምንድን ነው፣ ከአካል አንጻር ነው። አሁን ከአካል አንጻር ፈቃድን ገለጽከው። አካል ማለት አካል አብ የራሱ ፈቃድ ስሜት ምናምን ያለው እያልክ ነው የገለጽከውና በአካል ስንመጣ አብ ወልድን አይደለም መንፈስ ቅዱስንም አይደለም። አብ አብ ነው፣ ወልድም ወልድ እንጂ ወልድና መንፈስ ቅዱስና አብ አይደለም። ፈቃድ ግን ፈቃድ ላይ ስትመጣ የአብ ፈቃድ የወልድ አይደለም የመንፈስ ቅዱስ አይደለም ማለት አትችልም። ትክክል አይደለም። ይሄ መጽሐፍ ቅዱስ አይደለም። ጥያቄ አድርግልኝ ካልክ ይሄንን የአብን ፈቃድ ከወልድና
አሁን ራስን እየመለስክ ጥያቄ እየመለስክ ራስን አሁን እናንተ ኦርቶዶክሶች እንደዛ ትላላችሁ ማለት ነው።
አይ ጥያቄ ጥያቄ ይሄ ወደ ጥያቄ አይ
የአብ የወልድና የመንፈስ ቅዱስ አይደለም ብላችሁ ነው የምታምኑት ማለት ነው።
ቆይ አንዴ ይኸውልህ ጥያቄ አድርግልኝ። ይኸውልህ የአብ እንዴት እንዴት እንዴት
ነው ኦርቶዶክሶች እንደዛ ነው የምታምኑት። አሁን የተናገርከው የአብ የወልድና የመንፈስ ቅዱስ አይደለም የአብ ፍቃድ እያላችሁ ታምናላችሁ።
የአብ ፈቃድ ይኸውልህ የአብ ፈቃድ የወልድና የመንፈስ ቅዱስ አይደለም አይባልም። ወደ አካል እኮ ስትመጣ ይኸውልህ ቆይ አንዴ አንዴ አንተ ይኸውልህ አካል ካልክ እኮ ይኸውልህ ከአካል አንጻር ከገለጽክ አካል አካል እሺ ይኸው አንተ ላሳይህ ያልክበትን ያልክ
ማን ብሎ ነው እንደሱ ያልከው? አይባልም ያልከው ማን ብሎ ነው አይባልም ያልከው? ማን ብሎ ነው አይባልም ያልከው? ማን ብሎ ነው ማን ብሎ ነው አሁን አይባልም ያልከው? Okay እኔ የአብ ፍቃድ ቆይ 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 እኔ የአብ ፍቃድ የወልድና የመንፈስ ቅዱስ ፍቃድ አይደለም ብያለሁ።
እሺ አብ የራሱ አካል ስሜት፣ ፈቃድ እኔ የሚል ያለው አላልክም?
አብ የራሱ እውቀት፣ ስሜት፣ ፍቃድ አለው። ወልድም የራሱ እውቀትን ስሜት፣ ፍቃድ አለው። መንፈስ ቅዱስም የራሱ እውቀትና ስሜት ፍቃድ አለው ብያለሁ። አዎ።
እሺ ቆይ እሺ ይኸው እዚሁ ጋር አብ የራሱ እውቀት፣ ስሜት፣ ፈቃድ አለው ስትል ከወልድና ከመንፈስ ኧረ please አንዴ ቆይ አንዴ ኧረ please አንዴ ልጠይቅህ።
ይኸውልህ ሁለተኛ ሁለተኛ ከዚህ በኋላም ላለው ማለት ነው። ሁለተኛ እኔ ያልተጠቀምኩትን terminology እንዳትጠቀም እሺ። እኔ ማልናገረውን ቃል አፌ ስር እንዳታስቀምጥ።
እሺ ይኸው እሺ ይኸው እሺ ይኸው ይኸውልህ እሺ ባልከው ብቻ አብ የራሱ እውቀት፣ ፍቃድ፣ ስሜት አለው ስትለኝ ከወልድና ከመንፈስ ቅዱስ የተለየ ነው እያልከኝ ነው?
ባልኩት ብቻ ጠይቀኝ። እኔ ባልኩት ከወልድ እና ከመንፈስ ቅዱስ የተለየ ነው። የተለየ የሚለውን ቃል አትጠቀም። የተለየ የሚለውን አንተ የምትፈልግ ከሆነ አንተ ላይ ተጠቀም።
እሺ distinct ነው distinct።
የተለያየ የሚለውን Distinct ነው።
እሺ እንግሊዝኛ ልጠቀምልህ። Distinct።
Distinct ን እኔ የተነጠለ እያልኩ ነው የማወራው። ወይ distinct በል ወይ የተነጠለ እያልኩ አውራ።
እሺ የተነጠለ እሺ ከአብ እሺ ያ በቃ አንዴ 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 please እባክህን እባክህን ወንድሜ እባክህን አብ የራሱ የሆነ ፈቃድ፣ ስሜት፣ እውቀት
የተለያየ እንዳታወራ። እሺ እሺ። እንዴ እየጠየቅህ እባክህ እባክህ ትላለህ እንዴ? አንተ እኮ ነው የምታወራው እንዴ።
እሺ በቃ እሺ
እባክህ አትበለኝ። እሺ ቀጥል ቀጥል፣ አውራ።
አይ እኔ እኮ ምንም ግልጽ ይኸውልህ እኔ ይኸውልህ አብ የራሱ እውቀት፣ ፈቃድ፣ ስሜት አለው አልከኝ። የራሱ እውቀት፣ ፍቃድ፣ ስሜት አለው ካልከኝ ከወልድና ከመንፈስ ቅዱስ የተነጠለ ነው ወይ? አዎ ካልከኝ ስህተት አምነህ እያልኩ ነው።
እሺ እኔ የተነጠለ ያልተለያየ ነው የምለው። ትክክል። የተነጠለ ያልተለያየ ፍቃድ።
አይ የተነጠለ ያልተለያየ
አዎ።
ኧረ በኢየሱስ ምን አይነት እሺ፣ በቃ በጣም አመሰግናለሁ። በቃ ከሌሎች ጋር ተወያይ።
ስትጨርስ መጽሐፍ ቅዱሳዊ ላድርግልህ? በመጽሐፍ ቅዱስ ማስረጃ ላምጣ ወይስ መጽሐፍ ቅዱስ ቢልም አትቀበልም?
እሺ፣ በመጽሐፍ ቅዱስ ማስረጃ በመጽሐፍ ቅዱሳዊ ማስረጃ የምፈልገውማ የአብን ፈቃድ ከወልድና ከመንፈስ ቅዱስ የተነጠለ ሆኖ አሳየኝ።
አዎ እኮ በቃ ተባረክ። አሁን እንዲህ ነው የሚባለው። ሌላ ጊዜ ውይይት ስትል okay፣ ይህንን ውለዳት ኤፍሬም እንዲህ ብለህ ተናግረሃል። መጽሐፍ ቅዱስ ላይ አሁን የተነጠለ እንደሆነ የተነጠለ ግን ያልተለያየ እንደሆነ ማሳየት አለብህ አለኝ።
እሺ ቀጥል፣ አሳየኝ፣ አሳየኝ። እሺ
እሺ በቃ አሁን ነው ቆንጆ እንትን ጥያቄ ጠይቀው ማለት ነው።
አሳየኝ፣ አሳየኝ።
ለምሳሌ ሉቃስ 22:42 ላይ እንደዚህ የሚል ቃል አለ። አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ይላል። አሁን ጥያቄን በጣም ልብ ብለህ ስማኝ እሺ፣ እንዳትሳሳት። አባት ሆይ ነጣጥዬ ነው የምነግርህ።
ነጣጥለህ ንገረኝ፣ ነጣጥለህ ንገረኝ።
አባት ሆይ ብትፈቅድ ይቺን ጽዋ ከኔ ውሰድ ካለ በኋላ ግን አለና የእኔ ፈቃድ አይሁን አለ። የእኔ ፈቃድ አይሁን ያለው ማን ነው?
ስግው ቃል ኢየሱስ ክርስቶስ።
Okay፣ ያንተስ ፍቃድ ያለው ማንን ነው? አንተ የተባለውስ ማን ነው?
ያለውም ስግው ቃል ኢየሱስ ክርስቶስ ነው። የአባቱ አባቱ አብ።
አንተ የተባለው no, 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 no፣ አንተ የተባለው ማን ነው? አባቱ አብ።
እኔ ግን እኔ ጠየቅኩህ ምንድን ነው?
አመሰግናለሁ።
ቆይ አንዴ እኔ ጠየቅኩህ።
ቆይ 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 እኔ ነኝ እኮ እየጠየኩህ ያለው፣ አንተ አይደለም የምጠይቀው እንዴ። Come on.
ቆይ አይ ቆይ ጥያቄ ምን ነበረ ነው?
No, no, no፣ አንተ ጥያቄ አይደለም የኔ ነው። እየተጠየቅክ ነው አሁን። እኔ ጠየኩ ምንድን ነው ትላለህ እንዴ?
ቆይ አይ እኔ ቆይ አንዴ እኔ ስጠይቅ ለምን እኔ ጠይቄህ አይደል አንተ እኔ ጠይቄህ እኮ ነው አንተ መልስ እየሰጠህ ያለኸው።
የኔ ነኝ እኮ ጠያቂ፣ አንተ አይደለህም። ያንተን ትጠይቀኛለህ። አዎ እየመለስኩልህ ነው አሁን ያለው።
ገባኝ። ምንድን ነው የጠየቅኩህ?
የኔ ጥያቄ ነው አሁን እየመለስኩ ነው። ታገሰኝ።
ገባኝ። ምን ጠይቄህ ነው እየመለስክ ያለኸው ኤፍሬም?
የተነጠለ መሆኑን አሳየኝ አይደል? ያብና ስለ እግዚአብሔር እባክህ አትረብሽ።
አይደል አይደል አይደል።
የተነጠለ መሆኑን አሳየኝ አይደለም?
በስላሴ አካላት ይኸውልህ፣ እሺ ይኸውልህ
አይደለም? የተነጠለ መሆኑን አሳየኝ አይደል ያልከው?
በስላሴ አካላት ይኸውልህ፣ በስላሴ አካላት የአብ ፈቃድ ከወልድና ከመንፈስ ቅዱስ የተነጠለ መሆኑን አሳየኝ ስል አንተ ጌታ ኢየሱስ ጋር ሄድክ።
እሱን እያሳየው ነው። አዎ፣ ስለዚህ ኢየሱስ እግዚአብሔር ወልድ አይደለም፣ ከስላሴ አካላት መካከል አንዱ አይደለም ማለት ነው።
ስግው ቃል ሆኖ አሁን ከተዋህዶ በኋላ ጌታ ኢየሱስ ጋር ስንመጣ እኮ
ስለዚህ እንደዚህ እያልክ ነው ማለት ነው። አንተ by default አብ የስላሴ አካል አይደለም፣ ወልድ ኢየሱስ ክርስቶስ የስላሴ አካል አይደለም ወይ እግዚአብሔር ወልድ አይደለም እያልክ ነው።
እሺ አይ እኔ የምለውን እኔ
እንደሱ እያልክ ካልሆነ ስላሴን ነው እያሳየ የስላሴን ፍቃድ ነው እያሳየ ያለው።
እኔ ልበል። ችግር የለውም። እሺ ችግር የለውም። አንተ ያነሳው ጥቅስ ላይ ቆይ፣ እሺ ቆይ፣ እሺ ቆይ አንዴ አንዴ ስማኝ እባክህ።
ተረጋጋ። ሶስት አካል ስንል አብን ነው።
እሺ አንዴ ስማኝ እባክህ ወንድሜ ኤፍሬም።
ቆይ ቆይ፣ አልሰማህም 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 አልሰማህም። አሁን እኔ ላውራ።
እሺ ስትጨርስ ንገረኝ፣ ስትጨርስ ንገረኝ፣ እሺ ስትጨርስ ንገረኝ።
Distract አታድርገኝ። አዎ ስጨርስ ነገር አንተ ስለማትመልስ እንደውም ስጠይቅህም እኔ ራሴ አብራርቼ ከአንተ ለአንተ እሰጥሃለሁ።
ችግር የለውም። ኧረ ምን እስኪ ምን ጠይቀኸኝ ነው ያልመለስኩት?
No, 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 በቃ በቃ mute አድርግ፣ mute።
እስኪ ኤፍሬም አይ ምን ጠይቀኸኝ ምን ጠይቀህ አልመለስኩም?
ሲጨርስ ያልከው ቆንጆ ሀሳብ ነው። No, no, no፣ ተስማምቶኛል። አንተ ሲጨርስ ያልከው ተስማምቶኛል። እኔ ልጨርስ። እንደዚህ ይላል።
ግን ምን ጠይቄህ ነው ምን ጠይቄህ ነው ያልመለስኩት?
ምክንያቱም ልታስወራ አትችልም አንተ።
ምን ጠይቀህ አልመለስኩም?
ኢየሱስ ጌታ ነው። አረ mute አድርግ። በቃ ቢያርግልኝ mute አድርግ። እኔ ስጨርስ እሰጥሃለሁ። አንተን በደንብ ታወራለህ።
እሺ በቃ ስጨርስ ንገረኝ።
ችግር የለውም። እሺ አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። ስለ ስላሴ ፍቃድ ነው እያወራ ያለሁት እና ስለማን ነው እያወራ ያለሁት? እንዴ አብ የስላሴ አካል አንዱ አይደል? ስለ ኢየሱስ ክርስቶስ አይደል እንዴ የማወራው? ኢየሱስ ክርስቶስ ከስላሴ አካላት መካከል አንዱ እግዚአብሔር ወልድ አይደለም እንዴ? ኢየሱስ ክርስቶስ እኮ የስግው ስሙ ነው አይደለ? እንዴ? የስግው ቃል ስም ነው። ቃል ስጋ ሆነ ሲል መጽሐፍ ቅዱስ ቃልነቱን ትቶ አይደለም ስጋ የሆነው እኮ ቃል ነው እኮ። የስላሴ አካልነቱን እኮ አልተወም እኮ። Okay, so አሁንም እያወራ ያለሁት ስለ ስላሴ ነው። ስለዚህ እዚህ ክፍል ላይ የመጣሁት ለምንድን ነው? ሉቃስ 22 ላይ ያንተና የኔ የሚለው ፍቃድ አለው ኢየሱስ። ያንተና የኔ፣ ያንተ ሲል የአብን ነው አልክ። Wonderful፣ የአብ ፍቃድ አለ ማለት ነው። የኔ ሲል ደግሞ የኢየሱስ ክርስቶስ ፍቃድ ነው። Okay፣ የስግው ቃል ፍቃድ ነው አይደለ? የኔ የሚለው የኔና ያንተ የሚባል ፍቃድ አለ። እሺ ማውራት ፈልገህ ነው ቢያድግልኝ unmute አድርገው።
ከተዋህዶ እስቲ ከተዋህዶ በፊት ቃል ስጋ ከመሆኑ በፊት ይህን ሶስቱን ፍቃድ አሳየኝ።
No, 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 እዚህ ጋር ነው ያለው። በፊት በኋላ የሚባል የለም።
ኢየሱስ ጋር ሄደህ እኮ ስትደበቅ ነው። አይ ስግው ቃል ጋር ሄደህ ስትደበቅ ነው።
ቆይ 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 በፊት ቆይ ቆይ እዚህ ጋር መልስ ካለ መልስ፣ እዚህ ጋር መልስ ካለ መልስ፣ መልስ ካለ መልስ።
እሺ መልስልህ፣ ችግር የለውም ልመልስልህ።
አዎ አትረብሽ።
እሺ ልመልስልህ። እሺ እሺ እሺ
So እዚህ ጋር የአንተና የኔ የሚል ፍቃድ አለ። ስለዚህ የኔ ፍቃድ አይሁን ያለው ኢየሱስ ክርስቶስ የኔ ፍቃድ የሚለው የትኛውን ፍቃድ ነው?
እሺ ይኸው ልመልስልህ። ቅድም እኮ ከአማን ጋር ስናወራ ጥሩ አድርገህ የሰማህ መሰለኝ።
No, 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 no፣ ተው ተው ተው። አሁን አሁን ከኔ እዚህ ጋር መልስ።
ኔትወርክ ይዟል። እሺ እሺ፣ ኧረ please እባክህ ልመልስልህ ወንድሜ።
እሺ እሺ፣ የኔ ፍቃድ ያለው ጥያቄን እንዳትረሳ።
በኢየሱስ
የኔ ፍቃድ ያለው የትኛውን ፍቃድ ነው?
ችግር የለውም ችግር የለውም። እሺ አመሰግናለሁ። እሺ ይኸውልህ ጌታችን ኢየሱስ በሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ አሁን ኤፍ የጠቀሰው ጥቅስ እያነበብኩ ልንገራቸው። እንዲሁም እያነበብኩ ስናገር ቁጥር 42 ላይ እንዲህ ይላል። ምን ይላል? ብትፈቅድ ይቺ ጽዋ ከኔ ትውሰድ፣ ነገር ግን የእኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። ማን? ጌታችን ኢየሱስ ክርስቶስ። ታዲያ ጌታችን ኢየሱስ ክርስቶስ ማን ነው? ምንድን ነው ብለን ስንጠይቅ ስግው ቃል ነው። ከሁለት አንድ የሆነ አካል፣ ከሁለት አንድ የሆነ ባህሪ የያዘ ስግው ቃል ጌታችን ኢየሱስ ነው። ከሁለት አንድ ስንል መለኮታዊም ስጋዊም፣ የመለኮትና የስጋ ፈቃድ አንድ ሆኖ የሚታይበት ነው። የኔ ፈቃድ አይሆን ሲል ሲናገር ብዙ ቦታ በነገራችን ላይ በዚህ ቦታ ብቻ አይደለም፣ ብዙ ቦታ ላይ ጌታችን ኢየሱስ ክርስቶስ የመለኮትን ፈቃድ ወይም ደግሞ የመለኮታዊ ምንነቱን ብቻ አያሳይም። ሰውነቱንም የሚያሳይ ቦታ አለ። ይሄ ከሰውነቱን ከሚያሳይ ቦታ አንዱ ነው። የሰውነት ፍቃዱን አሁን ሰው እንደሆነ ለማጠየቅ ወይም ደግሞ ለማሳየት የተናገረው ንግግር እንጂ እዚህ ጋር እኔ አሁን እዚህ ጋር ለመናገር የምፈልገው ብትፈቅድ ይቺ ጽዋ ከኔ ውሰድ ሲል ጌታችን ኢየሱስ ክርስቶስ የወልድ ፈቃድ አለመሞት፣ የአብ ፍቃድ መሞት አይደለም። የአብ ፍቃድ የወልድ መሞት ነው። የመንፈስ ቅዱስና የአብ ፍቃድ ደግሞ የአብና የመንፈስ ቅዱስ ፍቃድ የኢየሱስ መሞት፣ የኢየሱስ ፍቃድ ወይም ደግሞ የወልድ ፍቃድ ደግሞ አለመሞት ሆኖ አይደለም። እና ምንድን ነው ሲባል ስግው ቃል ሰው እንደሆነ ለማጠየቅ ነው እንጂ ይሄ መሞቱ ይሄ አሁን የአብ ፈቃድ አሁን የራሱ የኢየሱስ ክርስቶስ ፈቃድ እንደሆነ ማቴዎስ 16 25 ላይ እንዲህ ብሎ ይገልጸዋል። ይሄ ራሱ
አቆምኩ። እሺ፣ ወደ ሌላ ስትሄድ አስቆምኩ። ዝም ብለህ እንደፈለግክ ስትዘበዝብ ዝም ብዬ ዝም አልኩ። የማይገናኝ ነገር ስታወራ አሁን ወደ ሌላ ስንሄድ አስቆምኩ።
እሺ፣ የአብ ፈቃድ የአብ ፈቃድ ምንድን ነው እዚህ ቦታ ላይ?
አሁንም ድጋሜ ልጠይቅ። ቆይ ቆይ፣ ስምህን ጠይቄ የሰፈርን ልጆች ስም ነው እስካሁን የዘረዘርከው።
እሺ፣ አንዴ።
ቆይ ስማ፣ አሁንም ጥያቄ
ኧረ ሰው ይታዘበኛል ይባላል።
ሰውማ አንተን መታዘቢያ ካለው ሰው አንተን ከመታዘብም ያልፋል። አሁንም ዝም ብለህ ስማ።
እሺ፣ ቀጥል ቀጥል።
አሁን 438 ወይ 440 ሰዎች አላችሁ።
41 41 41።
ያርግልኝን የምጠይቀውን ጥያቄ ስሙ። Okay፣ ላንብብና ልጠይቀው። አሁንም ዝም አያወራውም፣ አያነሳውም ፈጽሞም እሱን ጥያቄ ግን ዝም ብዬ ልልፋ። ሉቃስ 22:42 ላይ አነበብኩለት እንዲህ ሚል፣ አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር አልኩና አነበብኩት። ይሄ የተጻፈው የእኔ ፈቃድ የሚለው ጌታ ኢየሱስ የትኛውን ፈቃድ ነው? ጥያቄን ልድገመው። የእኔ ፍቃድ ቆይ ቆይ፣ የእኔ ፍቃድ ያለው ኢየሱስ የማንን ፍቃድ ነው አይደለም ያልኩት።
ስግው ቃል
የእኔ ፍቃድ ያለው ኢየሱስ የትኛውን ፈቃድ ነው? የእኔ ጥያቄ ነው። መልሰው።
እሺ፣ ጌታችን ኢየሱስ ሰው የሆነ አምላክ ነው። ሰው የሆነ አምላክ ስለሆነ ሰውነቱን ሰውነት ወይም ደግሞ ሰው እንደሆነ ለማሳየት የተናገረው ስለሆነ እንጂ የእሱ ፍቃድ አለመሞት፣ የአብ ፍቃድ የኢየሱስ መሞት ስለተለያየ ፍቃድ እያወራ አይደለም። ነገር ግን ሰው መሆን ቆይ please እባክህን ልመልስ፣ እባክህን ልመልስ፣ እባክህን ልመልስ፣ እባክህ ወንድሜ፣ ስወድህ መልስ ስወድህ መልስ ልመልስ እባክህ እባክህ።
Guys፣ ከዚህ በኋላ መድገም ያለብኝ አልመሰለኝም። No, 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 no፣ አልሰማም፣ አልሰማም፣ አልሰማም። ከዚህ በላይ አልሰማም። No, no, no፣ ተረት ልሰማ አይደለም እዚህ ያልኩት። No, no, no፣ no። አትመልስም። እየመለስክ አይደለም። የምትመልስ ከሆነ ይኸውልህ ጥያቄ ልድገምልህ።
እሺ በቃ እንግዲህ ደህና ሁኑ። ካልመለስኩ ሰዓት ካልሰጠኸኝ ካልመለስኩ
መውጣት ትችላለህ፣ መውጣት ትችላለህ። መቼም አትመልሰውም።
እሺ አመሰግናለሁ።
ጥያቄ አይደለም መመለስ፣ የጠየቅኩትን ጥያቄ እንደው ሰው እኮ ላለመመለስ ራሱ ነክቶት እንኳን ያልፋል።
እንዴ እሺ ለምን ጊዜ ጊዜ አሰጠኝ? ለምን ሰዓት አሰጠኝም?
No, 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 Hold on second.
እሺ ሰዓት ስጠኝ። ስንት ደቂቃ ስጠኝ?
Hold on second.
እሺ ጠይቀና እስኪ ደቂቃ ስጠኝ።
አንድ አልሰጥም። ደቂቃ አልሰጥም። ደቂቃ አልሰጥም። ስማ፣ አሁንም ጥያቄን ስማ፣ ጥያቄን ስማ።
እንደዚህ ላድርጋችሁ፣ እንደዚህ ላድርጋችሁ።
ደቂቃ ካልሰጠኝ
ቀደም ኤፊ በሰጠኝ ስልጣን ልቀጥልና በደቂቃ ላስወራችሁ፣ በደቂቃ
አይ
እሺ፣ በደቂቃ
ላስወራችሁ።
አይ በቃ እሺ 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 እሺ
አይደለም እንዴ ያድርግልኝ። ቆይ እንትን ንግግራችሁ ወደ አለመስማማት የሚያመራ ከሆነ ምንም ጥቅም የለውም። ሲጀመር ተስማምተን እንድናወራ ነው የተፈለገው። ስለዚህ ጥያቄው አንድ ነው። ያ exactly ቅድም ነው የጠየኩት ጥያቄ ነው። By the way እሱን እያልን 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 ነው የኔ ጥያቄ መጥቶ ግራ ቀኙን እየነካ finally ምን ጋር የደረስነው? እኔ ኔትወርክ ያወጣብኝ ምንድነው ያስወጣኝ side ላይ ስንደርስ ዶግማዊ ብለን ማንን እንጥቀስ የሚለው ላይ የመጣው ከሱ በፊት ያወራ ነው ይሄንን ነበረ። Exactly የትኛውን point ነው እንትን ፈቃድ ስትሉ እንደ Oriental Orthodox ሲወራ አንድ ፈቃድ ብላችኋል። ከሁለት ፈቃድ አንድ ፈቃድ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኗል ነው። አንድ ከሆነ ነጥለህ በእንትኑ ብለህ ልታወራ አትችልም። Already አንድ ሆኗል ነው point ኡ። አንድ ከሆነ የኤፍሬም ጥያቄ፣ ቅድም የኔም ጥያቄ የነበረው አንድ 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 ብቻ፣ በቃ አንድ mono one ማለት ነው። በቃ አንድ ከሆነ የእኔ ፈቃድ አይሁን እያለ ያለው ያ አንድ ፈቃድ እንግዲህ በስላሴ ውስጥ ክርስቶስ ስጋን በመጨመሩ የተለወጠ ፈቃድ የለም። ምክንያቱም የሰውነትን ገንዘብ ገንዘብ አድርጓል ስላለን በቃ ሰውነትን ጨምሯል። ነገር ግን አንዱ አንዱን ምን አድርጓል? ገንዘብ አድርጓል ስላለን ጥያቄው ይሄ ነው። ገንዘብ የተደረገው ያ ውህድ የሆነ አንድ ውጤት አለ። ያ ውጤት exactly ደግሞ የኔ ፈቃድ አይሁን እያለ ነው ያለው። ያ ፈቃድ የትኛው ነው የሚል ነው። ስለዚህ I know ይሄ ለመመለስ ረጅም ደቂቃ የሚፈጅ ስላልሆነ ቢያድግልኝ 1 ደቂቃ ሰጥቻለሁ። ከረዘመብህ 1 ደቂቃ ከ50 ሰከንድ መሄድ ትችላለህ፣ ከ30 ሰከንድ መሄድ ትችላለህ። ቀጥል። ከዛ በኋላ ኤፍሬም ትቀጥላለህ። እኔ ደቂቃውን ይዣለሁ። ቀጥሉ። ቢያድግልኝ ቀጥል።
እሺ፣ አመሰግናለሁ። በእውነት ከልብ ነው የማመሰግን 1 ደቂቃ ስለሰጠኝ። እና to the point ጥያቄ መልስ ወደ መልስ ሄጄ ሰዓቴ ልጠቀም። እና ይህ ፍቃድ አሁን የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ብትወድስ ብትፈቅድ ይችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። ማን? ስግው ቃል ኢየሱስ። ይህ እዚህ ጋር ጥያቄው ምንድን ነው? እዚህ ጋር የኔ ፍቃድ አይሁን የተባለው ያ ፍቃድ የማን ፈቃድ ነው? የኔ ፍቃድ አይሁን የተባለው ያ ፍቃድ የማን ፍቃድ ነው? የስግው ቃል የኢየሱስ ክርስቶስ ፍቃድ ነው። የአንተ ይሁን የተባለውስ የአብ ፈቃድ ነው። የአብ ፈቃድ ከወልድ ፈቃድ አይለይም አይለይም። ለምን ቢያድግልኝ አይለይም አልክ ካላችሁን፣ አንደኛ እዚህ ጋር የአብ ፍቃድ ጌታ ኢየሱስ እንዲሞት፣ የኢየሱስ ፍቃድ ደግሞ አለመሞት አይደለም። ይሄው ፍቃድ ራሱ በማቴዎስ ወንጌል ምዕራፍ 16 ቁጥር 25 ጀምሮ በግልጽ አስቀምጦታል። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ነፍሱን ሰው ምንድነው? የት ነው? ቁጥር 16፣ ማቴዎስ 16 ቁጥር 17 ላይ ኢየሱስ መልሶ እንዲህ አለ፣ የዮና ልጅ ስምዖን እኔ የመንግስተ ሰማያት ያን ጊዜ እርሱ እሺ፣ ከዚያን ቀን 21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበል ይገደል ዘንድ በሶስተኛው ቀን ይነሳ ዘንድ እንዲገባው ደቀ መዛሙርት ይገልጥላቸው ጀመር። ማን? ጌታ ኢየሱስ ይገደል ዘንድ ይሞት ዘንድ ማን ተላልፎ ይሰጥ ዘንድ ይገደል ዘንድ ማን ነው ይሄንን የሚናገር? ጌታ ኢየሱስ፣ ስግው ቃል ኢየሱስ። ታዲያ የራሱ ፍቃድ ቢሆን አይደል ነው። ነገር ግን ለምን የኔ ፍቃድ አይሁን ያንተ እንጂ አለ ሲባል ሰው መሆኑን ለማጠየቅ፣ የሰው ቃል ስጋ ሆኖ የለ ስጋ እንደለበሰ ስጋ እንደሆነ ለማጠየቅ የስጋ ፈቃድ አይሁን ሲል ነው እንጂ ከአባቱ ፍቃድ የተለየ አይደለም። አመሰግናለሁ።
እሺ፣ አይ 2 ደቂቃ ነው ያወራው። By the way thank you፣ ጥሩ ምላሽ ነው። እና እኔ በግሌ ቅድም ከጠየቅኩት ጥያቄ አንጻር ቢያድግልኝ ስተሃልም አልልህም፣ አበላሽተሃልም አልልህም። በስርዓቱ መመለስ ያለብህ መልሰሃል። ለእኔ ግን still ነው ጥያቄ የሚወልድልኝ ጥያቄ አለ። ግን እኔ አይደለሁም አሁን ጥያቄና መልሱን እንትን እያልኩ ያለሁት። ኤፍሬም መቀጠል ትችላለህ፣ 2 ደቂቃ። ምክንያቱም 46 ላይ ጀምሮ 48 ላይ ነው ያቆመው ቢያድግልኝ። ኤፍሬም መቀጠል ትችላለህ። በ2 ደቂቃ ውስጥ ጥያቄ አልተመለሰም or በዚህ መልክ አይደለም የሚለውን ነገር አስተካክለህ ጠይቀው።
ጥያቄ ባይገርም ሁለት ነገር ነው ማለት ነው። አንደኛው ደጋግሞ የሚናገረው ነገር አለ። የተለያየ ፍቃድ መሆኑን አይደለም የሚያሳየው። ማንም ያለ የለም። የአብ ፍቃድ ሌላ፣ የወልድ ፍቃድ ሌላ እያለ የተጣረሰና የተጣላ ፍቃድ ነው ያለ ሰው የለም። So ያልተጠየቀውን ነው ስታወራ የነበረው። መጨረሻ ላይ ግን የስጋ ፍቃድ ብለህ ገልጣል። ስለዚህ የእኔ ፍቃድ የሚለው ኢየሱስ የስጋ ፍቃዱ ነው ብለህ እንግዲህ ሌላ ሁለት ባህሪ አማኝ ሆነሃል ማለት ነው። የስጋ ፍቃድ አለ ብለህ admit እያደረክ ነው። Okay፣ የስጋ ፍቃድ ብለህ ስለተናገርክ ማለት ነው። እዚህ ጋር በግልጽ አባት ሆይ ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን ያንተ እንጂ ብሎ የአንተና የኔ የሚለው ፍቃድ አለ። በነገራችን ላይ ይሄ ብዙ ሰው የሚያየው የኔ ፍቃድ የሚለው የኢየሱስ ክርስቶስ ስግው ቃል ስለሆነ ነው እንደዚህ እንደዚህ ትላል፣ ሰው ስለሆነ ሰውነትን ስለጨመረ ምናምን። What about የአባቱስ ፍቃድ? የአንተም እኮ ብለዋል የኔ አይደለም የሚለው። ያ የአንተ የተባለው ፍቃድ ካዲያ የአብ የወልድ የመንፈስ ቅዱስ ፍቃድ ነው እያልከኝ ነው የአንተ የሚለው? ስለዚህ የአንተ የሚለው የኔ ከሚለው ፍቃዱ የተነጠለ ከሆነ የአብ የወልድ መንፈስ ቅዱስ ፍቃድ አብ ሰጪ ሆኖ ፍቃዱ ያለው አብ ጋር ሆኖ ስለዚህ ከዛ ፍቃድ ውጪ ነው ወልድ እያልከኝ ነው ያለው። ስላሴን አራት እያረክ ነው ያለው። በነገራችን ላይ የአንተ ፍቃድ የሚለውም አለ እዚህ ጋር፣ okay።
ስላሴ
የኔ ፍቃድ ብቻ የሚለው አይደለም። የአንተ ፍቃድ ብሎ ስለ አብ ፍቃድ ነው የተናገረው። አሁን እዚህ ጋር የአንተና የኔ የሚባለው ፍቃድ አለ። ልጨረስኩ አሙ?
Yeah፣ 50 ሆኗል። ከ48 ነው የጀመርከውና ስለዚህ እንዴት ማድረግ እንዳለብኝ አላወኩም።
እሺ።
ሁለታችሁም ጥያቄ ይሄ ነው መልሱ ይሄ ነው የሚል ነገር ስላስቀመጣችሁ ቅድም እኛ የጀመርነው ነገር ነበረ። ቢያድግልኝ የስግው ቃል ነው ፈቃዱ አልከኝ። ለእኔ የመለስከው ነው ለእሱ የመለስከው፣ ለእኔ ደግሞ በሰዓቱ አልተመለሰልኝም። እና ጥያቄ በነገር ላይ ቢያድግልኝ መልሰ ብትጠይቀኝ ቅድም ያልኩህን ልድገምልህ። መልሰ የሆነ ጥያቄ እኔ እየጠበቅኩ ያለሁትን critical ጥያቄ ብትጠይቀኝ ከአንተ ጋር እስከ ግማሽ መንገድ የምመጣበት መልስ ነው የምሰጠው። እስከ ግማሽ መንገድ ቅድም already ብዬ ስለነበረ ላስታውስ ብዬ ነው። እስከ ግማሽ መንገድ አንተ ያልከውን የሚመስል መልስ ነው የምመልስልህ፣ or የሆነ መልስ ነው የምመልስልህ። ግን የዚህኛው መልስ full የሆነ definition መስጠት ስለማትችሉ ኬልቄዶናውያን የሆነው ለዛ ነው። የኬልቄዶን ጉባኤ በትክክል ይወክለናል፣ በስርዓቱ ያስቀመጠ ስለሆነ አልተቀላቀለም፣ አልተጠፋፋም። አንዱ አንዱን submit አያስደርገውም፣ አያስገዛውም። አንዱ አንዱን አያስገዛውም። በቃ አለ እንዳለ አለ። አንዱ እውነት ነው፣ ሌላኛውም እውነት ነው። ነገር ግን በጣምራነት በአንድ አካል አለ ብለን ነው እኛ የምናምነው የኬልቄዶንን ጉባኤ ስናስቀምጥ። ስለዚህ አሁንም ጥያቄው በተለይም አንድ አካል አንድ ባህሪ እንደሚያምን ሰው፣ በራሴ ቀይሬዋለሁ። አሁን አንድ አካል አንድ ባህሪ እንደሚያምን ሰው አንተ ነህ የምታምነው፣ እኔ እንደዛ አላምንም። እኔ distinct አደረገውና distinction ኑ ግን ከ oneness የተለየ distinction አይደለም። እኔና አንተ distinct ሆነን የሰውነት ባህሪ እንዳለን በሚለው መልክ ነው እኔ ማየው distinct የሚለውን እንጂ ያው ኦርቶዶክሳውያን or Oriental ኦች በሚያስቀምጡበት መልክ አይደለም እኔ ማምነው፣ እኔ ኬልቄዶናዊ ስለሆንኩ ማለት ነው። So የእኔ ጥያቄ ምንድን ነው? ስግው ቃል ሁለት already ከተሰግዎ በኋላ or ከ incarnation በኋላ ሁለትነት አይወራለትም የሚል ቴዎሎጂ ውስጥ ኖረ እንትኑን ለማጠየቅ ነው የሚለው ራሱ ያስኬዳል ወይ? ያ ሁለትነትን አይፈጥርም ወይ? ምክንያቱም already አንድ ብለሃል። Okay፣ አንድ ብለሃል። አንድ ካልክ በኋላ እዛ አንዱ ላይ ያለ እንትኑን የሚል ነገር እንዴት ሊመጣ ይችላል ነው ጥያቄ። ስለዚህ exactly አንድ ካልክ በኋላ ያ አንዱ ምንድን ነው ነው የኛ ጥያቄ። ያ አንዱ ቆይ አንዴ
አመሰግናለሁ። እሺ ይኸው to the point እጅ ልመልስ።
10 ሰከንድ 10 ሰከንድ ቢያድግልኝ 10 ሰከንድ 10 ሰከንድ ይኸው ከ10 ሰከንድ ካለፍኩ አንተ ግባብኝና አስቁመኝ። በ10 ሰከንድ አቃንቼ ልጠይቅህ። ያ ከሁለት ባህሪ አንድ ባህሪ የሆነው፣ ከሁለት አካል አንድ አካል የሆነው አንድ ወጥ የሆነ ባህሪ አለው። እሱም የስላሴ ባህሪ ነው። ምክንያቱም አራተኛ ስለማይፈጠርለት፣ አራተኛ ማይፈጠርለት ከሆነ የኔ አይሁን ያንተ ይሁን እያለ ያለው ባህሪ የትኛው ባህሪ ነው? አንድ ከሆነ የኔ አይሁን እንዴት ሊባልለት ተቻለ? Thank you.
እሺ ይኸውልህ አንድ ባህሪ ነው። ትክክል። የኔ አይሁን ያለው ባህሪ የቱ ነው? ስግው ቃል ኢየሱስ፣ የስግው ቃል የኢየሱስ ክርስቶስ ባህሪ ነው። የስግው ቃል የኔ አይሁን ያለው እኮ የኔ አይሁን ያለው ስጋ ብቻ አይደለም፣ መለኮትም ጭምር ነው። ለምን የተነጠለ አይደለማ። መለኮት ከስጋ በኢየሱስ ክርስቶስ ላይ የተነጠለ ስላልሆነ የኔ አይሁን ያለው
ቢያድግልኝ በጣም sorry፣ አደገኛ ነገር ነው የተናገርከው።
እሺ በቃ ደህና ሁኑ። በቃ ችግር የለውም። በቃ በእናንተ አሸናፊነት በእናንተ
አደገኛ ነገር ነው የተናገርከው።
No, ይሄን
No,
አሸናፊነት
አስተካክለህ ውጣ።
አሸናፊነት አይደለም፣ አሸናፊነት አይደለም።
ቢያድግልኝ ቢያድግልኝ አስተካክለህ ውጣ።
ቢያድግልኝ አደገኛ ነገር ነው የተናገርከው።
ይሄን አስተካክለህ ውጣ።
I'm so sorry፣ በጣም አደገኛ ነገር ነው የተናገርከው። እንደውም የሰውነት ባህሪ ብለህ ብቻ ብታልፍ ጥሩ ነበር። Or ስጋውን ማጠየቅ ብለህ ብቻ ብታልፍ ጥሩ ነበረ።
ይኸው እኔ እኮ ደግመዋለሁ። ይኸውልህ ያ እሺ ይኸው እሺ ይኸው ልንገርህ፣ ይኸው እዛ ጋር የኔ ፈቃድ አይሁን ያንተ እንጂ ያለው ስግው ቃል ኢየሱስ ነው።
የመለኮቱም ነው አልክ። በጣም አደገኛ ነገር ነው የተናገርከው። እሺ።
ስግው ቃል ኢየሱስ ስጋ ብቻ አይደለም መለኮትም ጭምር ነው። ስግው ቃል ኢየሱስ ነው። የኔ ብቻ አይሁን ያለው መለኮታዊው ሰው ነው። መለኮትም ሰውም የሆነው አካል ነው። የኔ ብቻ አይሁን ያለው እያልኩ ነው። ይኸው ደግሜ ነው የምለው። ምንድን ነው እንዲታረም የፈለጋችሁት?
እንዲታረም የፈለግኩት የስጋው ብቻ ሳይሆን or የሰውነቱ ብቻ ሳይሆን ቢያድግልኝ በጌታ አይደለም
በስጋ ብቻ ነው ያለው ያንን በቃ ያንን ያለው ስጋ ብቻ ነው ያን ያለው።
ቆይ ቆይ እንዴ እኔ አትጠይቀኝ። አንተማ የራስህን እኮ እንደ Oriental ኦርቶዶክስ No እኔን ጠይቀኝና ቆይ ቆይ አይደለማ ቢያድግልኝ ታዲያ አሁን እቺን እኔ brother ለማሸነፍ አልመጣሁም።
እንዴ አጠይቀኝ፣ እኔን አትምጥብኝ፣ አንተ ብቻ እያልክማ ጥያቄ ከባድ ነው። በቃ ችግር የለው። በእናንተ አሸናፊነት ይለቃ። እኔ እንትን
እኔ የማሸነፍ መንፈስ ኖሮኝም
አይ እንትን ማለት ራት ልበላ ነው፣ ራት ልበላ ነው። እውነቴን ነው። Serious ያልኩትንማ አታጣም።
ምን 3 ሰዓት ነው ጥያቄ።
ይኸውልህ አማንዬ፣ ይኸውልህ ያልኩት የኔ አይሁን ያንተ እንጂ ያለው ያ አካል ሰውም አምላክም የሆነው ኢየሱስ ነው። ኢየሱስ ያንን ሲል ስጋ ብቻ አልነበረም።
መለኮትም ጭምር ነው ነው ያልኩት።
የእኔ ያለው በመለኮቱም በሰውነቱም ነው ያልከው፣ አይነጣጠልም ነው ያልከው። አሁን ምንም የተሰበረውን ለማስተካከል አታርግ።
አይነጣጠልም። አዎ ትክክል፣ አይነጣጠልም።
ስለዚህ okay፣ ስለዚህ አንተ መለኮት ሁለት መለኮት አለ እያልክ እኮ ነው ቢያድግልኝ።
ትክክል፣ አይነጣጠልም። ይነጣጠላል አላልኩም፣ እንደዛ አላልኩም።
አልክ እንጂ።
ሁለት ሁለት መለኮት፣ ቆይ ቆይ፣ ሁለት አንድ
እንዴ!
እሺ record ኡ አሰማኝ።
አንድ እኔ
እስኪ ሁለት መለኮት አለ አለ ቢያድግልኝ የሚለው record ኡ አሰማኝ።
አይ ተው ተው ተው፣ እኔ ተመችቶኛል የዛሬው ጨዋታ እና ግን ቆይ አለ record ኡማ፣ ምዕመናን እዚህ ቁጭ ብሎ YouTuber ኦችም አሉ እየቀዱ ያሉ።
ይኸው record አድርጉና ይኸው record አድርገው ነገ ይፖስቱት። በቃ አመሰግናለሁ አማንዬ።
አንተ የተናገርከው በስጋው ብቻ ሳይሆን በመለኮቱም ነው ካልክ እኔ የቱ ጋር ከኤፊ የተለየ ነገር እያወራ እንዳለ ነው ግራ የገባኝ።
እሺ
ምክንያቱም ኤፊም እያለ የነበረው
አረረረ አማን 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 ከኔ ጋር እንዳርከት እርሱ ሁለት መለኮት ነው ያደረገው እኮ፣ እኔ ጭራሽ
አይ ቆይ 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 ቆይ
ያው fact checker ይኸውልህ፣ fact check Bible አለ እኮ፣ fact check Bible አለ ለ record ኡ።
እሱ ሁለት አድርጎታል።
ስለዚህ አትስጋ አማንዬ፣ አትስጋ።
እሺ ይኸውልህ፣ እሺ እኔ ይኸው በአንተ side ሆኜ ላውራ፣ እኔ በአንተ side ሆኜ ላውራ። ምክንያቱም እምነትህን የምትወድ ኦርቶዶክሳዊነትን የምትወድ ወንድም እንደሆንክ ስለማምን ማለት ነው። እና ሁለት የተነጠለ መለኮት ብለህ እንደማታምን እናውቃለን። የትኛውም Christendom ውስጥ ያለ mainline Christianity ውስጥ ያለ እንደዛ ብሎ አያምንም። ነገር ግን የተናገርከው ቃል ምን መሰለህ? ሁለት ክርስቶስ መለኮት ብቻ አይደለም ሰውም ነው፣ ሰውም ብቻ አይደለም መለኮት ነው። ሲናገር ግን የኔ ፈቃድ አይሁን ሲል በሰውነቱ ብቻ ሳይሆን በመለኮቱነቱም ነው ካልክ ብለሃል ጭምር ሰምቼዋለሁ። ይህንን record ኡንም እንሰማለን።
ብያለሁ።
አዎ፣ ስለዚህ በመለኮትነቱም ነው ካልክ ኢየሱስ ክርስቶስ እሺ አንዴ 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 ቆይ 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 ወንድም አለ
አማርኛዋ ትንሽ ከበድ የምትል ከሆነ እንዲህ ላድርግ፣ ልድገማት። ምንድን ነው እያልኩ ያለሁት? እያልኩ ያለሁት ምንድን ነው? የኔ ብቻ ይሁን ያንተም ያንተ ፈቃድ ይሁን ያለው ያ አካል ሰው ብቻ አይደለም አምላክም ጭምር ነው። ስለዚህ ሰውም አምላክም የሆነው ጌታ ኢየሱስ ነው ያን ያለው ነው።
እናምናለን። አሜን እልሃለሁ። አዎ አሜን እልሃለሁ። ሰው ብቻ አይደለም መለኮትም ነው። አሜን። መለኮት ብቻ አይደለም ሰውም ነው። አሜን። አንተ የተናገርካት ላይ እንምጣ። አንተ ግን ምንድን ነው ያልከው? ስለዚህ ምንም እኮ ውይይቱ further እዚህን ያክል መምጣት አልነበረበትም። እንደዛ ካልክ ቅድም ምንድን ነው ያልከው? የኔ ፈቃድ አይሁን ያንተን ፈቃድ ይሁን ሲል በሰውነቱም ብቻ ሳይሆን በመለኮቱም ነው ካልክ ክርስቶስ ኢየሱስ በአካልነት ደረጃ መለኮት እንደመሆኑ መጠን በአካልነትም ከወልድ ከመንፈስ ቅዱስ የተለየ ከአብም የተለየ እንደመሆኑ then የኔ ፈቃድ አይሁን ሲል በመለኮቱም በሰውነቱም ከሆነ ስለዚህ ቅድም ኤፍሬም ሲል የነበረውን ነገር prove ነው ያደረከው። ምንድን ነው ያልከው? ምንድን ነው ኤፍሬም ሲል የነበረው? አዎ በ essence ደረጃ independent ያልሆነ ወይም የተነጠለ ያልሆነ ነገር ግን በአካል ተደርጎ ሲወራለት የየራሱ የሆነ ሊወራለት የሚችል ነው ብሎ ነበረ argue ሲያደርግ የነበረው። አንተ ምን አልክ ደግሞ መተህ የኔ ፈቃድ አይሁን ሲል አዎ የሚነጠል ነገር የለውም መለኮቱም ሰውነቱም ነው አልክ። ስለዚህ ክርስቶስ ኢየሱስ በመለኮትነቱም በሰውነቱም ያንተ ይሁን እያለ refer የሚያደርገው will አለ ማለት ነው። ስለዚህ ለምንድን ነው ይሄን ሁሉ ደቂቃ የፈጀ ነው ነው ጥያቄው። Okay ስለዚህ conclude አድርገነዋል።
ያንተ ፈቃድ ይሁን።
እኔ ጨርሻለሁ።
ቆይ አንዴ ቆይ አንዴ አንዴ ወንድሜ፣ ያንተ ፈቃድ ይሁን ሲል ያ የአብ ፈቃድ ይሁን የተባለው የአብ ፈቃድ ከኢየሱስ ፈቃድ ካልተለየ አንድ ፈቃድ ነው ያለው በስላሴ ዘንድ እያልከኝ ነው።
ኤፊ ይቀጥል።
አመሰግናለሁ። ይሄን ነው እኔም እየሞገትኩ ያለሁት።
እንደዚህ ተጽናና፣ እንደዚህ ተጽናናና ውጣ።
ልክ አይደለሁም? አማን
እንደዚህ ተጽናናና ውጣ።
ችግር የለም።
Okay ቆይ ቢያድግልኝ፣ ቆይ አንድ ቀላል ጥያቄ ቆይ theological
አይ እኔ ምናልባት ይኸውልህ ቢያድግልኝ የማያምነውን ነገር ይኸውልህ ቢያድግልኝ ቆይ አንዴ አንዴ
አይ ይብላ ይብላ ይብላ፣ ተው ተው ተው፣ አትጠይቀው። ምግብ ይብላ።
እሺ ብላ በቃ እሺ።
አማንዬ አማንዬ እኔ አንተን ላስፈቅድ፣ በእውነት እኔ ላስፈቅድና አንድ ደቂቃ ምንድነው ይኸውልህ ቢያድግልኝ ያ ከ13 ዓመት በላይ ነው እድሜው።
እሺ
የሚናገረውን ነገር ያውቀዋል። የማምነውን ነው የምናገር። በነገራችን ላይ
13 ሳይሆን 23ም አልፈዋል። ለምንድን ነው የምትዋሸው?
እ እ እ? አይ ተጠያቂ አይ ተጠያቂነቴን ለማጉላት ብዬ ነው።
23ም አልፈዋል። እሺ።
ተጠያቂነት እና እኔ ቢያድግልኝ የማምነውን ነገር ነው የምናገር። የማምነው ነገር perfect ነው ማለት አይሳሳት። ቢያድግልኝ እንደ አንድ ኦርቶዶክሳዊ አማኝ የሚሳሳት ነገር የለም የሚል እምነትም የለም። ልሳሳት ይችላል። እንደ ኦርቶዶክሳዊ ሆኜ እንኳን ልሳሳት እችላለሁ። ስሳሳት ግን እናንተ ሳይሆን የሚያርሙኝ አካላት ይኖራሉ። እና እኔ ምን ለማለት ፈልጌ መሰለ፣ እኔ የምናገረውን እኔው ልጠየቅ፣ ይኸው እኔው ልጠየቅ፣ እኔው ኦርቶዶክስ እንዴት አንተ እንዲህ ትላለህ የሚለኝ ኦርቶዶክስ ይምጣ። ምንድነው ያልኩት? ያ ምንድነው ያ ጌታችን ኢየሱስ ክርስቶስ ሲጸልይ ብትፈቅድስ ይቺ ጽዋ ከኔ ውሰድ፣ የኔ ፍቃድ አይሁን ያንተ እንጂ ሲል ያለው ማን ነው ካልክ ስግው ቃል ኢየሱስ ክርስቶስ። ያ ስግው ቃል ኢየሱስ ክርስቶስ ደግሞ አምላክ ብቻ አይደለም፣ ሰው ብቻም አይደለም፣ አምላክም ሰውም የሆነ አንድ አካል አንድ ባህሪ የያዘ አካል ነው። ስለዚህ እሱ ነው የተናገረው ያንን። ለዚህ እኔ አሁን እያልኩ ያለሁት ምንድነው፣ ብትፈቅድስ ይችን ጽዋ ውሰድ ያለው ባህሪ አንድ ባህሪ ያ የጌታ የኢየሱስ ክርስቶስ ባህሪ ነው ብዬ ነው የማምን። አመሰግናለሁ። ምናልባት አላስረዝም።
Thank you ወንድም አለም። I think misrepresent አላረግንህም። እኛም ቅድም በተለይ critical የሆነ ነገር ነው ያወራኸው። ሁለት ቦታ ላይ ይዤሃለሁ ስለ ነጥብ አስጥያለሁ or ወንድሞች ነገ መጥቶ ይቦጭቁሃል ምናምን አይደለም። እና ሁለት ነገር ዛሬ ካወራ ነው የያዝኩት። ቅድም እስቲ በላት በላት ከ14 ሰከንድ በፊት ያልካትን ያልኩህንና እችኛዋን መጨረሻ ላይ ከእኔ ትለፍ ሲል ስግው ቃል ነው እያለ ያለው፣ misrepresent እያደረኩ እንዳልሆነ ተስፋ አደርጋለሁ። ስግው ቃል ነው እያለ ያለው፣ አዎ ስግው ቃል ነው። እንደ evangelical አማኝም እናምንልሃለን። ስግው ቃል ነው እያለ ያለው ሲል ደግሞ አልክና የተናገርካት ነገር አለች። ምናልባት በቤታችሁ የውይይት ርዕስ ታደርጉታላችሁ። ሲል ይሄንን በሰውነቱ ብቻ ሳይሆን በመለኮቱም ነው ብለሃል። እና የዛሬው ሳይሆን anyways ከኤፊ ጋር የነበራችሁ፣ እኔም በግሌ ብጠይቀኝ የሆነ የራሴን ምልከታ አስቀምጥልሃለሁ። አንተ በተናገርከው ላይ አማን ምን ትላለህ ብለህ ብትለኝ እኔ የምለው ነገር ይኖረኛል። ግን አንተ ያልከውን ነው እያልኩ ያለሁት አሁን። So ምንድን ነው ያልከው? በሰውነቱ ብቻ ሳይሆን
እስካሁን ምንም እኔ ካልኩት አጣመ የተናገርከው ነገር የለም። እግዚአብሔር በሚያውቀው።
Thank you very much፣ አሪፍ confirmation ነው። ስለዚህ በሰውነቱ ብቻ ሳይሆን በመለኮቱም አንድ ስሎ act የሚያደርገው በአንድ ስለሆነ በሰውነቱም በመለኮቱም ነው ብለን ነው ምናምነው ብለሃል። ያ አንዱ ባህሪ ራሱን manifest ሲያደርግና or act ሲያደርግ ፈቃዱን ሲተገብር ማለት ነው። እንደዛ ከሆነ ከኤፊ ጋር ስታወሩ የነበራችሁትን ነገር እንደ observer ከውጭ ሆኜ ስመለከት ምን የሚል ነገር ተረድቻለሁ። ኤፊ ቅድም ስል የነበረው ያልተነጠለ ምንድን ነው የተነጠለ ነገር ግን አንድ የሆነ፣ የተነጠለ ሲል እንደ person ኦቹ የተነጠለ በአብ በወልድ በመንፈስ ቅዱስ መካከል የተነጣጠለ የሆነና ግን essence ኡ ያልተለያየ will ነው ሲል፣ አንተ ደግሞ መጣና አዎ ይሄኛው will በአብ በወልድ በመንፈስ ቅዱስ መካከል ስናየው፣ በተለይ በወልድ በኩል አድርገን ደግሞ ስንመለከት እንደ ሰውም እንደ መለኮትም ነው። ያንን የሉቃሱን የመጨረሻው ምዕራፍ ጸሎት የጸለየው በዛ መልክ ነው ብለሃል። ስለዚህ እቺ ነገር ነገ አንተን ቁጭ አድርጋ ከወንድሞች ጋር ማታወያይ ከሆነ እንግዲህ እኛንን ማነው የነካ ነው የሚሆነው። ከሆነ ግን I think አደጋ አለው። እየተወያየን እንቀጥላለን። እንደ evangelical ደግሞ አንድ ነገር ልበል እዚህ መካከል ወንድማችንን or ሌሎቻችሁም ወንድሞቻችን ናችሁ እንዳታዋክቡት። የተናገረው ነገር እኔ አሁን ምንም ነው እንትን የማይለኝ የማይጎረብጠኝ መጨረሻ አካባቢ ላይ የተናገራት ነገር።
ኧረ የፈለጉት ይኸውልህ አማን፣ እኔ ልፍቀድላቸው። የተናገርኩትን ንግግር record ያደረጋችሁ ካላችሁ አደራ አደራ ፖስቱ። እሺ።
እየሰሙ ያሉም ስላሉ ማለት ነው።
እየሰሙ ያሉ ስላሉ እባካችሁ እንደው የተናገርኩት ንግግር ከኦርቶዶክስ ጋር fit አያደርግም ማለት እንደ meet አያደርግ እንትን convert ምን ነበረ እንትን አይገጥምም፣ compatible አይደለም ብላችሁ የምታስቡ ካላችሁ record አድርጉና ቢያድግልኝ እንደዚህ ያምናል ብላችሁ አብጠልጥሉኝ እባካችሁ ስወዳችሁ። ይኸው።
Thank you very much። በቃ ጨርሰናል ይመስለኛል። እራትን ብላ እራትን ብላ።
እሺ፣ ቻው ቻው።
እኔ already ቤት የሰራሁት ምግብ ስላለኝ እሱን በልቼ አድራለሁ።
አመሰግናለሁ በጣም በነገራችን ላይ።
አንተም ብላ፣ ጸጋና ሰላም ይብዛልህ።
እሺ፣ ተባረኩ። ጌታ ኢየሱስ ይባርካችሁ። ምንድነው እንግዲህ ነገሩን wrap up ስናደርገው ፍቃድን በተመለከተ ማለት ነው። ያው እኔ መጀመሪያ ስል እንደነበረው አብ የራሱ ፍቃድ አለው፣ ወልድ የራሱ ፍቃድ አለው፣ መንፈስ ቅዱስ የራሱ ፍቃድ አለው። ይህ ፍቃድ ግን ያልተለያየ ነው፣ አንድ ሆኖ በስራ የሚገለጥ ነው። Okay፣ ዞሮ ዞሮ መጽሐፍ ቅዱስ በተለያዩ ስፍራዎች ላይ ይህን ይገልጣል። አካልን ስናብራራ እውቀት፣ ስሜት፣ ፍቃድ ያለው፣ እኔ ማለት የሚችል እኔነት ያለው ረቂቅ መንፈሳዊ አካል ነው የምንለው። ስለዚህ ፍቃድ ለምን ብቻ ላይ እንደሚፈልጓት አላቅም። ኦርቶዶክሶች ግን እውቀት፣ ስሜት፣ ፍቃድ ብለን ነው አካልን ስናብራራ የምናብራራው። ፍቃድ የምትሉት ያ ፍቃድ እያለ መጽሐፍ ቅዱስ ያወራል። የወልድ ፍቃድ እያለ የመንፈስ ቅዱስ ፍቃድ እያለ ያወራል። Okay፣ ይሄ ፍቃድ ሲል የተለያየ ፍቃድ ነው ማለት ግን አይደለም። አብ የሚፈቅደው ሌላ፣ ወልድ የሚፈቅደው ሌላ፣ መንፈስ ቅዱስ ነው እያለ አይደለም። ያ ፍቃድ እያለ ይገልጠዋል። የወልድ ፍቃድ እያለ ደግሞ የሚገልጣቸው በርካታ ስፍራዎች አሉ። አሁን ያነሳናቸው የሉቃሱ፣ እንደገና ደግሞ ዮሐንስ 5 ላይ ራሱ ብናይ ከዚህ የተለየ እኔ ከራሴ አንዳች ላደርግ አይቻለኝም ካለ በኋላ እንደሰማው ፈርዳለሁ ፍርዴም ቅን ነው ካለ በኋላ የላከኝን ፍቃድ እንጂ ፈቃዴን አልሻም ይላል። የላከኝን ፍቃድ ብሎ ፈቃዴን አልሻምና ይላል። አሁን ያ እሱና የኔ የሚለው ፍቃድ አለ። የላከኝንም ይላል። አሁን የላከኝ ብሎ የአብን ፍቃድ ነው። የኔ ደግሞ ሲል እንግዲህ የራሱ የስግው ቃል የኢየሱስ ክርስቶስ ፍቃድን ነው የሚያወራው። ይሄ ፍቃድ ግን የተለያየ ነው አይደለም፣ አንድ ፍቃድ። Okay፣ አንድ ሆኖ ነው በስራ የሚገለጠው። ግን አብ ፍቃድ አለው፣ ወልድም ፍቃድ አለው። ይሄ መታወቅ አለበት። ግን ነጠላ ማድረግ ፍቃድን ጨፍልቆ አካልን አንድ ማድረግ ነው።
ከዛ በኋላ ሁሉ ነገር ከዛ በኋላ የሚሆነው ነገር ሁሉ ተረት ተረት ይሆናል። ምሳሌ አንዱ ለምጻም ታስታውሳላችሁ፣ መጣና ኢየሱስን ብትወድ እኮ ልታነጻኝ ትችላለህ አለው። እወዳለሁ ንጻ አለው። ማን ነው ያለው? ያለ አብ ነው ያለው? አይደለም፣ ኢየሱስ ክርስቶስ ነው። ስግው ቃል እወዳለሁ ንጻ አለው። በማ ፍቃድ? በራሱ ፍቃድ እወዳለሁ ንጻ አለው። ይሄ ፍቃድ ግን የአብም ፍቃድ ነው፣ የመንፈስ ቅዱስም ፍቃድ ነው። ከአብና ከመንፈስ ቅዱስ ጋር የተጣላ ፍቃድ አይደለም። ግን ያንን ያለው ኢየሱስ ክርስቶስ ነው በራሱ ፍቃድ። ዛሬ በገነት ከኔ ጋር ትሆናለህ ሲለው ማን ነው ያለው? ያንን አብ ነው አይደለም። መንፈስ ቅዱስ ነው አይደለም። ማን ነው ያለው? ወልድ ነው፣ ኢየሱስ ክርስቶስ ነው ያለው። እሱ በማ ፍቃድ? በቃ ዛሬ በገነት ከኔ ጋር ትሆናለህ አለው በራሱ ፍቃድ። ይሄ ፈቃድ ግን ኢየሱስ ክርስቶስ ያንን በቀኙ የተሰቀለውን ዛሬ በገነት ከኔ ጋር ትሆናለህ ብሎ በራሱ ፍቃድ ወሰነ። ያንን ያ ፍቃድ ግን ከአብና ከመንፈስ ቅዱስ ጋር አንድ አይነት ፍቃድ ነው። የተለያየ የሚጣረስ ፍቃድ አይደለም ነው። ሁለቱን ከነገርኳቸው መንፈስ ቅዱስን ለምሳሌ ልጨምርላችሁ። የመንፈስ ቅዱስን ለምሳሌ እንደዚህ የሚል ቃል አለ አይደለ? ይህን ሁሉ ይልና አንደኛ ቆሮንቶስ ስለ ጸጋ ስጦታ ሲያወራ ይህን ሁሉ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ማን ነው ያ መንፈስ? ያ አንዱ መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ እንደሚፈቅድ ለእያንዳንዱ ለብቻው እየከፈለ ያደርጋል ይላል። ስለዚህ መንፈስ ቅዱስ ፍቃድ አለው ማለት ነው። አብ ፍቃድ አለው፣ ወልድም ፍቃድ አለው፣ መንፈስ ቅዱስም ፍቃድ አለው። ይሄ ፍቃድ ግን የተለያየ ፍቃድ አይደለም። የተለያየ ፍቃድ ሳይሆን አንድ ሆኖ ነው።
አንድ ዲኤንኤ የሚባል ልጅ አለና I think ከኔ ጋር ነው ማውራት ከኔ ጋር ነው ማውራት የፈለገው።
ላስገባው ዲኤንኤ? እሺ። እሺ።